ለምሳሌ መንፈሳዊ የሚመስሉ ነገሮችን ያስቀምጣሉ። መጽሐፍ ቅዱስ፣ መስቀል ምን እያደረጉ ይሄ የጸሎት ቤቴ ነው ብለው በቤታቸው ለይተው
ላይ search ላይ እስኪ ቤተ መቅደስ ብለን እናንብብ። ጥሩ፣ ቤተ ክርስቲያኒቷ ስታስተምር ነው የሚፈልገው። ያው ዜናዋም ትምህርቷም ውሸት ውሸት ያለው ነገር የለም ማለት ነው። እዛ ቤት በጣም ይገርማል። እሺ
ጨረስኩኝ እኔ? ጨረስኩ።
ቆይ ቆይ፣ አልጨረስክም። ደምዬ ትቀጥላላችሁ። ይኸው ከትምህርት ላይ ያነበብኩ ነው። ዜና ስለማትፈልግ ዜና አይፈልግም።
ዜና
እስቲ ዜና አይፈልግም እያላችሁ ከስር ጻፉ እናንተ። እኔ ትምህርቷን አነባለሁ። ትምህርቷን ላንብብ። ቤተ መቅደስ ብለህ type
አንዴ ላሳይ።
አይ ቆይ አንዴ ቆይ ልጨርስ። አሁንማ ልጨርስ። ቆይ ቆይ ደምዬ ልጨርስ።
ትምህርት እንዴት እንደሚጀምር
ትምህርት ላሳያችሁ። እንግዲህ ቤተ መቅደስ ከሁለት ጥምር ቃላት የተገኘ ትርጓሜውም የተቀደሰ ወይም የተቀደሰ ቤት የሚል ሲሆን ይህም የእግዚአብሔር አምላካችን ማደሪያ ወይም ቤት ነው። ቤተ መቅደስን የሚወክሉ አካላትም ሶስት ናቸው። ይኸው እያስተማረች ነው። ትምህርት ተማሩ ባካችሁ። አንደኛ ቤተ መቅደስ ህንፃ ቤተ ክርስቲያን። ቤተ መቅደስ ከእግዚአብሔር ጋር የምንገናኝበት የጸሎት ቤት ማለት ነው። የክርስቲያን ቤት መሰብሰቢያችንም ስለሆነ የክርስቲያን መገኛ ነው። ይህም ክርስቲያኖች የሚጸልዩበት፣ የሚሰግዱበትና ስጋ ወደሙን የሚቀበሉበት ነው። የክርስቲያኖች መሰብሰቢያ የሆነው ቅድስት ስፍራ የእግዚአብሔር አምላካችን ቤት በመሆኑ በውስጡ ያሉት መገልገያዎች ሁሉ የተቀደሱና የተባረኩ ናቸው። በቤተ መቅደስ ታቦት አለ፣ ንዋየ ቅዱሳት እንዲሁም የልዑል እግዚአብሔር የቅድስት ድንግል ማርያምና የመላእክት የቅዱሳን የጻድቃን የሰማዕታት ስዕለ አድህኖም በግድግዳው ተሰቅሎ ይገኛል። ቅዱስ ቁርባን የሚፈተተው በዚሁ በተቀደሰች ስፍራ ቤተ መቅደስ ነው ብላ እያስተማረች ነው። ምን ብላ ምን ምን አላለች? የድንግል ማርያም፣ የመላእክት፣ የቅዱሳን፣ የጻድቃን፣ የሰማዕታት ስዕለ አድህኖም። ይኸው ትምህርት ዜናዋም ትምህርቷም ሐሰት ነው። ስዕል አያድንም። ቀጥሎ ይካይ መረጃ እንደዚህ ደስ ይላል። ታውቃለህ።
ደግሼ በዛውም ደግሞ የዘማርያምንና ስዕለ አድኅኖ ይባላል ቪዲዮ ደግሞ
እሱ ደግሞ እሱ ደግሞ ልደት ቃልና ዘማርያም ሲደባደቡ ያለበት ነው። ልደት ቃል በፍጹም ኧረ ከየት አመጣችሁ ኧረ ብሎ ነገር የለም ይላል። ዘማርያም ይመጣና ተውተው አለ እንጂ በደንብ አለ እያለ ይላል። እሺ እሱን ቪዲዮ ልክፈትልህ።
እሱን ቪዲዮ አዘጋጅ።
ልጅቷን ስትጠይቀው ምንድን ነው ያለችው? አዎ፣ ቀጥሉ። እሺ እናንተ እሷ ስትጠይቀው እንዳለች ቪዲዮን ስከፍተው እናገራለሁ። ቀጥል አንተ።
አዎ እሺ፣ ዳጊ ቪዲዮ አዘጋጅ። እሺ ደሜ ሰምተሃል እንግዲህ አንተም ማሳየት ትችላለህ። ጥያቄ ግን እንዳይረሳ። ጥያቄ ምንድን ነው?
ቆይ አሁን ያገኘበትን እኔም ላንብባ።
ኦ እዛ ጋር እንመለስ። ምን ችግር አለ? እንመለስ። የት ጋር እንደሚገኝ ልንገርህ። ሶስተኛው መቅደስ ቤተ መቅደስ ብለህ type አድርግና ከዛ በኋላ
ቆይ እሺ፣ አሁን የቱን ነው የምንቀባ? አሁን ለምሳሌ ያክል ስለ ቅዱሳን ስዕላት አሁን እዚህ ጋር ስዕለ አድኖ አይባልም። ይኸው እዚህ ጋር ቅዱሳን ስዕላት ይላል። ይሄ ደግሞ የቤተክርስቲያኒቱ website ነው። ይሄ website ኦርቶዶክሳዊ ቅዱሳን ስዕላት በሚል የተጻፈ ማለት ነው። So ለምን ስዕለ አድኖ ብሎ አልተጻፈም እዚህ ጋር? አንተ ከ website እኔም ከ website አመጣለሁ። ይኸው ስዕለ አድኖ ብሎ እዚህ ጋር አላስቀምጥም።
እሺ፣ ይሄን website አንተ ክፈተው፣ በትልቁ አድርገው። አንተ ክፈተው፣ አንተ ነው የምታሳየን። ስዕለ አድኖ የሚለውን ቃል አንተ ታሳየናል። በትልቁ እዚህ website
እኔም የማሳየን website ትቀበላለህ?
አዎ፣ ይሄኛው መጀመሪያ disprove እናድርገው። ቤካ
No way፣ መጀመሪያ እሺ፣ ይሄኛውን
የኔን መጀመሪያ ውሸት አድርገው። መጀመሪያ የኔን ውሸት ታደርገውና ከዛ ደግሞ ያንተን ታሳያለህ። የኔን ውሸት አድርገው። አሁን ራስህ ክፈተው። eotcmk.org ብለህ ግባ። አንድ ጊዜ እዚህ ውሸት አድርገው የኔን በአንተ ስልክ ስናየው maybe ሊቀይረው ይችላል።
EO
TC ማህበረ ቅዱሳን ማለት ነው። mk.org።
እሺ tap tap እያደረጋችሁ እስኪ tap tap አድርጉ ቅዱሳን።
ለምንድን ነው እኔ ጋር የማይመጣው?
ለምን ይመጣል? አበደ እንዴ? እኔ እናንተ ደሜ በውስጥ እናወራለን። በእናትህ
አረ ምንም አናወራም፣ አናወራም። ቆይ ከእንደገና ቆይ፣ አንዴ ይቅርታ፣ አንዴ ከስር ጻፉልኝ። አንዴ EOC
እንዴ እኮ የቤተክርስቲያን እኮ ስም ነው እኮ፣ የቤተክርስቲያን ስም ነው። የኢትዮጵያን ኦርቶዶክስ ተዋህዶ Church።
ግን dot፣ እሺ፣ dot አሳየኝ እንትኑ website።
O MK ብለሃል። ይኸው website ኡ።
እስቲ አሳየኝ።
MK።
አይታይም። አንዴ
አይታይ በቃ
Okay።
አይታይ፣ ችግር የለውም። እሺ ፎቶን ስቻ
ደሜ ሮቤል ነው ምናምን ጽፏል።
Screenshot ይኸው ይኸው
ሮቤልን
ይኸው ይኸው Screenshot አገኘው።
አገኘሁት።
እሺ
ቆይ፣ ከዛ ፈለገው፣ እየፈለገው ነው። ከዛ አዎ፣ መጣልኝ። Okay፣ ዜናዎች ነው የሚለው ወቅት አሁንም ይሄ እንትን የሚናገር ዜና ነው።
ዜና አይደለም፣ ዜና አይደለም። ከፈለገ እኔ live search አድርገዋለሁ። ተመልከቱ። Live search ታደርገው ተመልከቱ። Live search ታደርገው ተመልከቱ።
እኔ ልክፈቷ፣ ይኸው እኔ ልክፈቷ።
አትታይ።
ክፈት።
አሁን ይኸው ይሄ የሚለው ምንድን ነው?
እሺ፣ ላይ ሂድና ጫፍ ላይ ሂድ። ላይ ላይ።
ይኸው ይኸው ዜናዎች፣ ይኸው ከመጀመሪያ፣ ይኸው ይሄንን ነው
እኔ እሱ ጋር ሂድ አላልኩም። Search ላይ ሂድና ቤተ መቅደስ ብለህ type አድርግ።
No way፣ በቃ ይኸው ዜናዎች ይላል። አንድ ከዛስ
አረ brother ዬ አይደለም፣ search ላይ ተባልክ እኮ brother ዬ።
እሱ ጋር አይደለም። ስለዚህ እኔ ያደርገዋለሁ። የማታደርገው ከሆነ search ላይ ጥግ ላይ ላይ ሂድና በስተቀኝ ያውቀዋል ቦታውን። ኧረ እንኳን ይሄን
ቆይ።
ወዴት ወዴት ተመለስ ትላለህ።
አይደለም፣ ወዴት ነው? ተመለስ brother ዬ፣ ተመለስ አባ።
እኔ live ላሳያችሁ በትልቁ አድርገኝ በቃ live እናድርገው።
አዎ አይ በቃ አዎ በቃ ደሜ ከሱ ተከተል፣ ከዳግዬ ተከተል።
Live እስኪ። እሺ።
ቆይ።
Okay፣ search EOTC። በአንድ ጊዜ የራሴን personal ነገሮች እንዳይታዩ። ይኸው እዚህ ላይ ነው ያለው። ምን ይላል? ዜናዊ ወቅታዊ ክንውኖችና ልዩ ልዩ ይዘቶች ይላል። የማን እንትን ነው?
ቆይ፣ ይኸው፣ ቆይ፣ ለምንድን ነው ያጠፋኝ?
እዚህ ጋር ነው እሺ፣ ከዛ እዚች ጋር ትመጡና እዚች ጋር ትመጡና እችን ትነኳታላችሁ።
ይኸው ና አርግ የምትለኝን አደርጋለሁ።
እዚች ባር ላይ
ያው
ቤተ መቅደስ ብላችሁ ጻፉ።
ያው ዳጊ ያርግ፣ ያው ዳጊ ንገረው፣
በትልቁ እሺ፣
ዳጊ ንገረው።
አርግ በለኝ። ይኸው ይሄ ነው፣ ልክ ነው አለም።
Click አድርገው።
እሺ፣ ይኸው ማህበረ ቅዱሳን የሚለውን ማህበረ ቅዱሳንን ይኸው click፣ ማህበረ ቅዱሳን click አደረኩት። ይኸው መጣ። እሺ።
እዚች ጋር ና፣ እዚች ጫፏ ላይ ና፣ ጫፏ ላይ።
ዜናዎች ይላል። ይኸው ጫፉ ላይ። እሺ፣ ምን ልበል?
እሱ ላይ ቤተ መቅደስ ብለህ ጻፍ።
ቤተ መቅደስ ለምን ብዬ ነው የምጽፈው? ለምን አሁን ለምሳሌ ግን እዚህ ጋር ምን ይላል? ሁሉም ነገር ሂደት አለ። ቀዳማዊ ገጽ አለ፣ ስለ ማህበሩ አለ፣
ቤተ መቅደስ ብለህ ጻፍ።
ቤተ መቅደስ ብለህ ጻፍ።
ትምህርቶች አለ። አሁን እዚህ ጋር መግባት ያለብኝ ይኸው ትምህርቶች፣ አዳምጠኝ አዳምጠኝ፣ ትምህርቶች ላይ መግባት ያለብኝ።
ቤተ መቅደስ ብለህ ጻፍ brother። ቤተ መቅደስ ብለህ ጻፍ።
የፈለክበት ግባ። የቤተ ክርስቲያን website ላይ የተጻፈ አንድ ውሸት ከተገኘ እኛ ኃላፊነቱን
ይሄው ትምህርት እዚህ ጋር ትምህርቶች አሉ አለ። ትምህርቶች ላይ ለምን አልገባም? ስለ ትምህርት ነው የምናወራው።
የፈለክበት ግባ። ከዛ ስትጨርስ ግን ይሄን አውጣ።
ይኸው ይኸው ትምህርቶች የርቀት ትምህርት።
እኔ በትልቁ አድርገኝ። እሺ። ቀሱ እያሳየ እኔ live ላሳያችሁ። ቤተ መቅደስ ብላችሁ type ታደርጋላችሁ። ከዛ በኋላ search ሄዳችሁ ትነኩታላችሁ live። ከዛ እንደዚህ ይመጣል። ከዛ ቤተ መቅደስ የሚለውን አያችሁት? እችን ሄዳችሁ click አድርጓት። Click live everything everything። ከዛ አንድ ሁለት ሶስተኛው ላይ ትሄዱና ትላለህ።
ምንም አንተ ባልከው ቆይ፣ አንተ ባልከው ይኸው ይኸው መጥቼ እላለሁ።
ኦርቶዶክስ። Sorry ኦርቶዶክስ። I'm sorry ኦርቶዶክስ።
የኢትዮጵያን ይዞታ በሆነው በዶሺ ስለ እመቤታችን ቤተ መግባባት ሰባቱ ምስጢራተ ቤተክርስቲያን። እሺ፣ የትኛው ጋር ነው?
ለማንኛውም አንላፋ።
ደሜ አይዞህ፣ አይዞህ፣ ደሜ አይዞህ።
ቤካይ ተባረኩ። በቃ እኔ ሲጨርሱ እንትላለሁ።
አንዴ አንዴ።
አዎ አይ ደሜ በቃ
ዘመኑ አሁን ይሄኛው ዘመን
ይኸው የት አለ ያገኘህበትን አሳየኛ። ይኸው አንተ ባልከው መሰረት ይኸው አመጣው። ይኸው የትኛው ጋር ነው አንተ የምፈልገው? ገጽ 3 ነው።
እሺ አንድ እድል የመጨረሻ ልስጠውና አንድ እድል የመጨረሻ ልስጠው።
ገጽ 3 ነው። አንድ ነው።
እሺ አንድ እድል ሂድና back በልና search ላይ ሂድ። Search ላይ።
ይኸው search ላይ መጣው። ይኸው ይኸውና search ላይ መጥቼ
Back በል back።
Search ላይ አሳየን።
ይኸው ይኸው ቤተ መቅደስ።
ስታደርገው አሳየን። እሺ ሁለተኛው ላይ አሁን ግለጥ። ጥሩ።
እሺ ይኸው ስለ እመቤታችን ቤተ መቅደስ ይላል።
No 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 ቤተ መቅደስ ብለህ type አላረክም። አንድ ቃል ነው ያረከው። ቤተ መቅደስ፣ ቤተ ብለህ space መቅደስ።
Brother ዬ አረ
እንዴ?
አንድ ቃል ነው ያረከው።
ደምሮ ለህሊና ታመን brother።
ቆይ ችግር የለውም።
ቤተ እሺ አይ ካሳየን ችግር የለውም።
ይኸው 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 አዳምጥ። ይኸው ቤተ፣ ይኸው መቅደስ።
መቅደስ። አዎ one word አይደለም፣ two words ናቸው። Search ንካ ከዛ ስጨርስ።
ይኸው ቤተ መቅደስ፣ ይኸው ልክ ነው።
አዎ type አድርግ። አሁን ማነው search አድርግ። Search ንካ።
ይኸው search አደረኩ። ይኸው እሺ ይኸው መጣ።
እሺ። አዎ፣ ሁለተኛውን ንካ። እሱን ግለጠ ወደ ላይ ከፍ።
ይኸው ቤተ መቅደስ ይኸው ሁለተኛው።
ያው ቤተ መቅደስ ንካው፣ ንካው። ቤተ መቅደስ የሚለውን ንካው።
አረ ና ና ና ና ና።
ነካሁት። ይኸው።
ቆይ ቆይ፣ ተው ተው፣ ዝም በል ቤካ። ልክ ነው ልክ ነው። አሁን አንድ ሁለት ሶስተኛው ላይ ሂድ።
ይኸው።
አንድ ሁለት ሶስተኛው ላይ ሂድ። Chapter ሶስተኛው አትና ና ና ተመለስ ተመለስ ተመለስ።
ይኸው ሶስተኛ። ይኸው።
መቶኛው አላልኩም። ተመለስ ተመለስ ወደ ላይ።
ይኸው።
ደም ይደብራል። አዎ፣ አንድ አንድ ያው chapter 1፣ chapter 2፣ chapter 3።
ይኸው።
ከፈለግ ሶስቱንም chapter አንብበው የተቆረጠ ነገር ካለ።
ቆይ አዳምጠኝ። አሁን ይሄኛውን ይሄ አይደለም አይደለ?
ሶስተኛው ላይ አይደለም፣ ሁለተኛው ላይ።
እሺ፣ ይሄ ሁለተኛው አይደለም። ቤተ መቅደስ
ተመለስ። ከቀዩ በላይ፣ ከቀዩ በላይ፣ ከሁለተኛው ቀይ በላይ ተመለስ። ኧረ ወዴት በእናትህ በዚህ ዘመን ይህን ህዝብ እንሸውደዋለን እንዴ? ሶስተኛው chapter።
ይሄኛው እሺ፣ ከላይ አግኝቼዋለሁ።
አዎ፣ እሱ ላይ አንብብ።
እሺ፣ ከላይ ቤተ መቅደስ ከሁለት ጥምር ቃላት የተገኘ ትርጓሜ የተቀደሰ ቤት ነው የሚል ነው።
አንብብልኝ።
Okay፣ ይህም የእግዚአብሔር ማደሪያ ወይም ደግሞ ቤተ መቅደስን የሚወክል አካላት ሶስት ናቸው ይላል። Okay፣ ስለ ቤተ መቅደስ ነው እያስተማረ ያለው። ከዛ ቤተ መቅደስ፣ ህንፃ፣ ቤተ ክርስቲያን ይላል። ቤተ መቅደስ ከእግዚአብሔር ጋር የምንናኝበት የምንገናኝበት ይመስለኛል። የምንገናኝበት የጸሎት ቤት ማለት ነው። የክርስቲያን ቤት መሰብሰቢያችንም ስለሆነ የክርስቲያን መገኛ ነው። ይህም ክርስቲያኖች የሚጸልዩበት፣ የሚሰግዱበትና ስጋና ደሙን የሚቀበሉበት ይልና ኢሳያስን፣ ኤርሚያስን፣ ማቴዎስን፣ ማርቆስና ሉቃስን ዋቢ ያደርጋል ማለት ነው። ከዛስ የክርስቲያኖች መሰብሰቢያ የሆነው መሰብሰቢያ ስለምንድን ነው የሚያወራው? ስለ ክርስቲያኖች መሰብሰቢያ፣ ስለ ቤተ መቅደስ ነው እያስተማረ ያለው። Okay፣ ሁላችሁም እያዳመጣችሁ ስለ ቤተ መቅደስ ነው እያስተማረ ያለው። Okay፣ የክርስቲያኖች መሰብሰቢያ የሆነው ቅዱስ ቅድስት ስፍራ የእግዚአብሔር አምላካችን ቤት በመሆኑ በውስጡ ያሉ መገልገያ ዕቃዎች ሁሉ የተቀደሱና የተባረኩ ናቸው። በቤተ መቅደስ ታቦት አለ፣ ንዋያተ ቅድሳት እንዲሁም የልዑል የእግዚአብሔር የቅድስት ድንግል ማርያም፣ የመላእክት፣ የቅዱሳን፣ የጻድቃን፣ የሰማዕታት ስዕለ አድህኖም በግድግዳው ተሰቅሎ ይገኛል። ቆይ አንዴ አንዴ፣ አሁን እኮ ይሄ አንዴ፣ አረ ተረጋጉ፣ ተረጋጉ።
አጨብጭቡ።
አንዴ አሁን እዚህ ጋር
እሺ ቤተክርስቲያን ምን እያለች ነው? የቅድስት ድንግል ማርያም እና የመላእክት የቅዱሳን የጻድቃን ቆይ
አንዴ እሺ፣ አዳምጠኛ ባባ፣ አንድ አዳምጠኛ አንዴ አዳምጠኝ።
ተሰቅሎ ይገኛል ብላለች፣ አይገኝም ብላለች።
አሁን እዚህ ጋር ስለ አድኖ አስተምሮ አይደለም እየተናገረ ያለው። እኔ ከአንተ የፈለግኩት ቆይ አዳምጠኝ።
ቤተ መቅደስ ውስጥ የሚገኙ ንብረቶች እቃዎች የተናገረ ነው። ነዋየ ቅድሳት የተናገረ ነው።
አንተ ያመጣኸው አዳምጠኝ።
ኧረ በቃ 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 ይበቃል።
No No አዳም፣ እዚህ ጋር ስለ
ደምዬ ይበቃል።
በቃ አይ አይ
Prove አድርገናል።
አድኖ የሚል አስተምሮ
ከኔ ጋር በቃ ዳጊ ተው።
ይኸው
ስለ አድኖ የሚል አስተምሮ አምጣ ነው ያልኩህ።
ከኔ ጋር ከኔ ጋር በቃ ከኔ ጋር ከኔ ጋር በቃ አሳየን brother፣ ከኔ ጋር በቃ አሁን ከኔ ጋር አውራ በቃ አንተ መቀበል መብትህ ነው።
ስለ አድኖ የሚል ይሄ እኮ አላስተማረኝም አላስተማረኝም አላስተማረኝማ እንደ አላስተማረኝም አላስተማረኝም
በቃ ችግር የለውም። Thank so much።
አላስተማረም አላስተማረኝም
ስዕለ አድኅኖ አይባልም ብለህ ክድሃል። ተው፣ ቅዱሳት ስዕላት ብለሃል። ቅዱሳት ስዕላት
አላስተማር አሁንም ይኸውልህ ጥያቄው አልገባም። ጥያቄው አልገባም።
ስማኝ አሁን ስማኝ
አሁንም ስለ ስዕለ አድኅኖ ትምህርት አይደለም የሰጠው፣ ይሄ ትምህርት አልሰጠም።
የኔ ወንድም በቃ አንተ በምንም ውሰደው፣ እኛ ከፈለግ ደግሞ እናሳያለን፣ በቪዲዮም እናሳያለን፣ ችግር የለውም። አሁን ጥያቄ ምንድነው? አንተ ቅዱሳት ስዕላት ብለህ ታምናለህ፣ ትቀበላለህ። ቅዱሳት ስዕላት የሚለውን መጠሪያ ከየት አመጣኸው?
አዳምጥ፣ መጀመሪያ አዳም፣ መጀመሪያ ስለ ስዕለ አድኅኖ አስተምሮ አለ፣ አስተምሮ አለ ብለሃል።
እኔ ወንድም አሁን ስማኝ፣ በቃ ዘጋ ነው።
አስተምሮ ደግሞ የለም።
አሁን የአንተ መብት እኮ ነው ደሜ፣ እቀበላለሁ አልቀበልም መብት ነው፣ ትተነዋል። አሁን ምንድን ነው መሰለህ አንተ የምትቀበለው ደግሞ በቅዱሳት ስዕላት እንምጣ። ቅዱሳት ስዕላት ብለህ ታምናለህ። ቅዱሳት ስዕላት የሚለውን መጠሪያ ከየት አመጣኸው? ስዕል ሰአሉ ብሎ ያለ ማን ነው? በአዲስ ኪዳን ስዕል ተስለው ቅዱሳት ስዕላት ተብሎ ተሰይሞ በእነሱ ፊት ስግደት ይቀርብላቸዋል፣ ይቀበላሉ፣ ስግደት አድርጉ የሚል አለ።
ቅዱሳን ስዕላት እሺ፣ እሱን ላሳይ በመረጃ እያነበብኩ ላሳይ በመረጃ። እሺ፣ ይኸው ግለጥ።
የመጽሐፍ ቅዱስ ማስረጃ እኮ ነው። መጽሐፍ ቅዱስ ማስረጃ።
አዳምጠን ነው ወንድሜ፣ ፈራ። አንተ በመጽሐፍ ቅዱስ ነው እንዴ?
መጽሐፍ ቅዱሳዊ ማስረጃ ነው የፈለኩት።
አትፍራ፣ እናነበዋለን። አትፍራ።
እሺ።
ከመጽሐፍ ቅዱስ ማስረጃ ቢሆን እናነባለን፣ ችግር የለውም። አትፍራ።
እኔ የምፈልገው ከኦርቶዶክስ ሳይሆን ከመጽሐፍ ቅዱስ ማስረጃ። እኔ እኮ ክርስቲያን
ከመጽሐፍ ቅዱስ ይኸውልህ፣ አትደንግጥ። በቃ ለማንኛውም በትልቁ አድርገኝ፣ በትልቁ አድርገኝ፣ በትልቁ አድርገኝ።
የትኛውን ክፍል ላንብብ? እሺ፣ በትልቁ አደረኩ።
እሺ፣ በትልቁ ሆንኩ አይደለ? እዚህ ጋር ምንድን ነው የሚለው? ቅዱሳን ስዕላት ይላል።
መጽሐፍ ቅዱሳዊ ማስረጃ ነው የምፈልገው እኔ። መጽሐፍ ቅዱሳዊ ማስረጃ።
እሺ፣ መጽሐፍ ቅዱስ ይኸው አውጣ።
ቅዱሳት ስዕላት የሚለውን ስያሜ ከመጽሐፍ ቅዱስ አግኝቷል። ከዛ የተቀበለው ብለህ ስለምታምን ከመጽሐፍ ቅዱስ ጋር ላንብብ።
እሺ፣ ይኸውልህ ላንብብልና ከዛ ጥቅስ ደግሞ ዳጊ ታወጣለህ። ጥቅስ ዳጊ ታወጣለህ።
አይደለም አንተ እዛ አንብብ።
እኔ አነብልሃለሁ።
ያንተን
እንደ እኔ ሁለት ነገር አላደርግማ።
የመጣው ክርስቲያን ቤት ነው። ክርስቲያን ቤት ስመጣ የምታወራው
እኮ አዳምጠኝ፣ ይኸውልህ አዳምጠኝ፣ ይኸውልህ ላንብብልህ፣ አዳምጥ።
ማስረጃ አምጣ እያልኩ ነው brother ዬ።
እሺ።
አዳምጥ እኮ እያዳመጥኩ ነው Brother ዬ።
አዳምጥ።
አዳምጥ።
እሺ፣ አዳምጠኝ። እሺ።
እሺ።
ቅዱሳን ስዕላትን ለመናገር እነዚህን ጥቅሶችን ታወጣልኛለህ ማለት ነው። Okay፣ እንደዚህ የሚል ዮሐንስ 4:24ን እንደገና ደግሞ ሁለተኛ ቆሮንቶስ አአ ዮሐንስ ወንጌል 4:24ን አውጣልኝ።
አንደኛ ዮሐንስ ነው። አንደኛ ዮሐንስ ነው። 4:24፣ ያው 4:24።
እንደገና ሁለተኛ ቆሮንቶስን 3:17ን ታወጣልኛለህ።
አረ ቆይ ችግር የለውም። ዮሐንስ 4 አይደለም? ዮሐንስ ወንጌል 4።
ምን ይላል? አንብበው እስኪ።
4 ስንት ነው ያልከው brother? ችግር የለውም።
24።
24። እሺ፣ ቅዱሳት ስዕላት። እሺ፣ ሌላስ?
አንብብልኛ። ቅዱሳን ስዕላት ይላል።
ሌላስ?
አንብብልኝ።
ሌላስ?
ሁለተኛ ቆሮንቶስ 3:17።
3:17። እሺ፣ ሁለቱም ብቻ። እሺ፣ እስኪ ዮሐንስ ወንጌልን check እናድርግ። ቅዱሳት ስዕላት ይላል እንዴ? Okay፣ በጣም ነው የሚገርመው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስና በእውነት ሊሰገድለት ያስፈልገዋል የሚለውን ደምሮ ለውጦት ምን አለ መሰላችሁ? ቅዱሳት ስዕላት የሚለውን ስያሜ ያገኘው ከዚህ መጽሐፍ ነው ብሎ አለ። በጣም ይገርማል። እኔ አይቼ አላውቅም።
እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው?
አዎ፣ መንፈስ ነው።
እግዚአብሔር ምንድን ነው? እሺ፣ የሚመለክለው የሚሰገድለትም በእውነትና በመንፈስ ነው።
መንፈስ።
አይደለ?
እሱ እኛ ነው የምናምነው።
ምንድን ነው? እሺ፣ so that ቅዱሳን ስዕላት የሚባለው እግዚአብሔር ራሱ ምን ስለሆነ ነው? ለምሳሌ ያክል ቅዱስ ስለሆነ ያንን ቅዱስ ስዕል እንለዋለን። እግዚአብሔር ምን ስለሆነ? ቅዱስ ስለሆነ።
Okay፣ እያልክ ያለው ስዕሉ እግዚአብሔር ነው።
አየህ፣ ቅዱስ ነው። አሁን ቅዱሳን ስዕላት ብለህ ይኸው ያመጣኸው ቅዱሳን ስዕላት ለምን ይባላሉ?
ስዕሉ እግዚአብሔር
አለም እኛ ቅዱሳን ስዕላት የምንለው እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው ስለሚል እግዚአብሔር ቅዱስ ስለሆነ ያ እግዚአብሔርን ለማስተማር የምናመጣው ስዕል ቅዱስ ስዕል እንለዋለን። ቅዱስ ስዕል እንለዋለን።
እሺ ደምዬ፣ አሁን ገባ። እንደዚህ ነው። አሁን ገባ። ምን እያልክ ነው አንተ? ያ ስዕሉ ኧረ ቆይ፣ ቆይ ቆይ ቆይ፣ አይደለም፣ ቆይ፣ አይደለም፣ ቆይ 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 ደሜ፣ ቆይ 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 ደሜ፣ ቆይ ደሜ፣ ምን አልክ አንተ መሰለህ?
ቆይ ቆይ ቆይ፣ ገባ። ሁለተኛ ቆሮንቶስን አንብብ። ሁለተኛ ቆሮንቶስን
ምን አልክ አንተ? እኔ ከአንተ ስረዳ ማለት ነው ቅዱሳት ስዕላት የሚለውን ስያሜ ያገኘው ብለህ ለዛ ማስረጃ ያመጣው ይህንን ክፍል ነው። እግዚአብሔር ይባርክ። ምን አልክ አንተ? እግዚአብሔር መንፈስ ነው በእውነት ቆይ ቆይ አንዴ ቆይ ደሜ ደሜ ቆይ አንዴ ቆይ ደሜ ቆይ ደሜ ደሜ ቆይ ኧረ ቆይ ደሜ ኧረ ቆይ ደሜ እሺ አነባለሁ።
ሁለተኛ ቆሮንቶስን አንብባ። ሁለተኛ ቆሮንቶስን ደግሞ አንብብ። አንብብ። ማስረጃ ብለሃል፣ አቅርቤልሃለሁ። አንብብ። ሁለተኛ ቆሮንቶስን አንብብ። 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 ሁለተኛ ቆሮንቶስ አንብብ።
ቆይ አነባለሁ አልኩ።
ቶሎ በል። ቀጥል።
እኔ ካልገባኝ
አረ ወንድሜ ቀጥል። ሁለተኛ ቆሮንቶስን ደግሞ አንብብ።
ጀምሮ ቆይ ወደ ሁለተኛ ቆሮንቶስ ከመሄዳችን በፊት
ሁለተኛ ቆሮንቶስ አንብብ። ይኸው አትፍራ፣ አትፍራ።
አንድ ጊዜ ቆይ እንጂ
አንብብልኝ፣ አንብብልኝ፣ አንብብልኝ።
ጨርስ። አውራ። አውራ።
No፣ አንብብ፣ አንብባ፣ አንብብልኝ፣ አንብብልኝ።
አውራ። አውራ አውራ።
እሺ እኔ አነባለሁ፣ ችግር የለም።
አውራ።
እኔ አነባለሁ።
አላስወራ አልክ። እሺ አረ ቆይ መጀመሪያ ዮሐንስ ወንጌል ምዕራፍ 4 ቁጥር አረ ቆይ ቆይ ወንድሞቼ ወንድሞቼ አረ ደምሮ ደምሮ ይደብራል።
አታንብብ፣ እኔ አነባለሁ። አታንብብ። አታንብብ፣ እኔ አነባለሁ። እኔ አነባለሁ።
ጌታ ምስክር ደምሮ ደሜ ይደብራል።
እኔ አነባለሁ።
ደሜ ስማ፣ አሁን እኮ ይኸውላችሁ፣ ቆይ ስማ brother፣ አንተ ያልከኝ እኔ ከተረዳሁ ልወቅ እንጂ እንደተረዳሁ ልወቅ።
እየነገርኩህ ነው። ኧረ አልሰማህም፣ አልሰማህም። እኔ አነባለሁ። እኔ እኔ no እኔ አነባለሁ፣ አነባለሁ፣ አነባለሁ።
ስማኝ፣ እንደተረዳሁ ልወቅ እንጂ እንዴ እንደተረዳሁ ልወቅ እንጂ brother፣ እባክህ mute አድርግ አንድ ጊዜ።
ሁለተኛ ቆሮንቶስ አነባለሁ እያልኩ ነው።
አረ mute አድርግ፣ አረ mute አድርግ አንድ ጊዜ ደምሮ።
እሺ
እኔ ተረድቻለሁ ወይስ አልተረዳሁም፣ አግኝቻለሁ ሀሳብ ወይስ አላገኘሁት የሚለውን ነገር ልጠይቅ ማለት እዚሁ maybe confuse ከሆንኩኝ ብዬ ነው። እሺ ደሜ አንዴ ቆይ፣ አንዴ please፣ አንዴ please ደሜ thank you አባ። ምንድን ነው ያልከው አንተ? ቅዱሳት ስዕላት የሚለውን ስያሜ ያገኘው ከዚህ መጽሐፍ ነው። ምክንያት ብዬ ስል ደግሞ ምክንያቱም በዚህ መንገድ አስቀምጣል። Which is ቅዱሳት ስዕላት የሚባሉት እግዚአብሔር ቅዱስ ስለሆነ ነው፣ የሚሰግዱለትም በመንፈስና በእውነት ስለሆነ ነው ብለህ አልክ። ያ ማለት ስዕሉ እግዚአብሔር ነው ያልክ ነው አይደለም?
ይኸውልህ አዳምጠኝ። አሁንም ስዕሉ እግዚአብሔር ነው እያልኩ አዳምጥ፣ አዳምጥ፣ አዳምጥ።
አዎ፣ በቃ ገብቶኛል፣ ገብቶኛል፣ አይ ገብቶኛል፣ ገብቶኛል። አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 3፣ ሁለተኛ ቆሮንቶስ ምዕራፍ 3 ነው ያልከው አይደል?
ያው ነው። ይኸውልህ፣ ስማኝ፣ ይኸው አዳምጥ።
እሺ፣ አይ ሁለተኛ ቆሮንቶስ ሁለተኛ ቆሮንቶስ 3።
መጀመሪያ ተረጋጋ፣ አዳምጥ፣
እሺ።
አንብባ።
እሺ እንግዲህ ወንድ እሺ ላንብብ አንድ ጊዜ ላንብብ፣ ቆይ አንድ ጊዜ። በጣም የሚገርመው ነገር ዛሬ ከፍ ብሎ ኦርቶዶክስ ተዋሕዶ ውስጥ ያሉት ስዕላቶች እግዚአብሔሮች እንደሆኑ ደሜ ነገረን። ስዕላቶቹ
አልነገርኩም፣ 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 አይ አልነገርኩም።
በጣም ይገርማል። በጣም ይገርማል። እሺ እሺ ስሙ፣ እሺ ስሙ፣ አሁንም ስሙ፣ አሁንም ደግሞ ይህን ክፍል ጠቅሷል።
አታሳስ፣ አታሳስ።
ቆይ አረ ችግር የለውም brother፣ ይኸው ላንብብ። ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ።
Thank you.
ያ ማለት ደሜ እያለ ያለው ምንድን ነው? ስዕላቶቹ ጌታ ናቸው፣ እነርሱ ባሉበት አርነት አለ እያለን ነው።
አዳምጥ፣ አዳምጠኝ። አሁን አዳምጠኝ። እሺ አዳምጠኝ። ስማ፣ አሁን አንተ ነህ ትርጉሙን እየሰጠ ያለው አንተ ነህ። መንፈስ ቅዱስ ነው። ይኸውልህ መንፈስ ቅዱስ አለ።
እኛ ቅዱሳን ስዕላት የምንለው እነዛ ቅዱሳን የሚወክሉት የራሳቸው የሆነ ምስል አለ። ለምሳሌ ግን ለማስተማር like አሁን የድንግል ማርያምን ምስል ብናስቀምጥ፣ ገባ፣ ምስል ብናስቀምጥ ፎቶዋን አለ የሚያስቀምጥ ነው። ገባ፣ ለመማሪያ የተሳለውን ነው የምናስቀምጠው። ያለ መማሪያ የተሳለውን ስናስቀምጥ ምንድን ነው እያልን ነው? በተዘዋዋሪ ቅዱስ ናት እያልን ነው። ቅዱስ ያልንበት ነገር ደግሞ ምንድን ነው? መንፈስ ስለሆኑን። አየህ፣ መንፈስ ግዑዝ አይደለማ። አየህ፣ እኛ አሁን ስዕሉን ግዑዝ አድርገናል የምናየው፣ የሚንቀሳቀስ ግዑዝ ነው ብለናል የምናምነው። አየህ፣ መንፈስ ነው። ያ መንፈስ ምንድን ነው? በሰማይ ያለ መንፈስ ነው። ገባ? እኛ በመንፈስ ነው discern የምናደርገው በመንፈስ። ስዕሉ ግን ግዑዝ ነው። ስዕሉ ግዑዝ ነው። ገባ አይደለም? የማይንቀሳቀስ፣ ምንም ነገር የማይሄድ፣ የማይራመድ፣ ባለበት የሚቀመጥ ነው። ግን እኛ በመንፈስ ቅዱስ እንለዋለን። ቅዱሳን ስዕላት እንላለን በመንፈስ። ተረዳኸኝ brother? ተረዳኸኝ? ለምን ለምን?
ስለዚህ አንተ አዎ፣ ከተረዳኸው
ቆይ አዳምጠኝ። አልጨረስኩም፣ አልጨረስኩም። አዳምጥ፣ አዳምጥ።
ኧረ ተው።
መዝሙር 104 ላይ፣ መዝሙር 104 ላይ ምን ይላል?
አይ ቆይ ቆይ ቆይ፣ አይደለም።
አዳምጥ፣ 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 እየነገርኩ ነው።
ቆይ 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 መዝሙር 104 ከመሄዳችን በፊት ይሄኛው ቆይ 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 መዝሙር 104 ይኸው ጽፌያለሁ፣ ጽፌያለሁ።
አስረግጬ ነው የምነግርህ። አዳምጠኝ፣ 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 አትፍራ።
ቆይ ደምዬ፣ ደምዬ እባክህ ለማዳመጥ መጀመሪያ ይሄን ቆሮንቶስ ቆይ እንጂ እያዳመጥኩ ነው።
ለምን አታዳምጠኝም? ለምን አታዳምጠኝም? እንደ አዳምጠኝ እንጂ።
ቆይ እያዳመጥኩ ነው።
እኮ ልጨርሳ ልጨርሳ እሺ ልጨርስ።
ደሜ ችግር የለውም። እያዳመጥኩ ነው፣ እያዳመጥኩ ነው። ደሜ ደሜ እያዳመጥኩ ነው።
ለምን ቅዱሳን ስዕላት እንደምንል እያስተማርኩ ነው። ቅዱሳን ስዕላት
እያዳመጥኩ ነው። ወደ መዝሙር 104 ከመሄዳችን በፊት ደምዬ፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17ን የጠቀስከውን ክፍል፣ እርሱን ክፍል አንተ ያዋልከው እነኚህ ቅዱሳን ስዕላት የሚባሉት የተባሉት፣ okay፣ ስዕላቱ ጌታ ስለሆኑ በሁሉ ቦታ ስለሚገኙ መንፈስ የሆኑ ስላልከ ማለት ነው።
አይደለም። አላልኩም፣ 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 አላልኩም።
አይ ችግር የለውም። እሺ በቃ እሺ 104 መዝሙር 104 104 104 አይ 104
አዳምጠኝ። አላልኩም። አዎ አዳምጠኝ። አዎ አዳምጠኝ። እኔ ጌታ ናቸው አላልኩም። 104 ቅድም ስለ ጌታ መንፈስነትን ነበር ስንናገር የነበረው።
እሺ 104 እሺ
አዳም ስለ ጌታ መንፈስነትን ነበር ስንናገር የነበረው።
ኧረ ቆይ brother ልክ ነህ።
አሁን ደግሞ መቶ አራትን ላንብብልህ። መቶ አራትን ላንብብልህ።
እሺ ቆይ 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 አታንብብ።
Okay መቶ አራት
ቆይ ቆይ አታንብብ። ቆይ አታንብብ። አታንብብ brother፣ አታንብብ። ከማንበብ በፊት እኮ መጀመሪያ እዚህ ጋር እያጠራ መሄድ አለብን። አደምዬ ማለት ከስር ያሉ ወንድሞቻችን የአንተን ሀሳብ እንዲረዱ ይሄን አንድ ላይ ቆይ ደምዬ፣ እያዳመጥኩ ነው።
አዳምጠኝ።
ቆይ አንዴ ተረጋጋ። ምን አለ መሰለህ፣ ቅዱሳት ስዕላት የሚለውን መጠሪያ ከየት አገኘ ብዬ ስል ከመጽሐፍ ቅዱስ ብለህ መጽሐፍ ቅዱሳዊ ማስረጃ ያመጣህልኝ። ያመጣህልኝም የመጽሐፍ ቅዱስ ክፍሎች ዮሐንስ ወንጌል ምዕራፍ 4 ቁጥር 24፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 ነው። እነኚህ በጠቅላላ ቅዱሳት የተባሉበት ዋና ምክንያት ስዕላቱ ቅዱስ ስለሆኑ፣ ማለት ስዕላቱ ራሱ እግዚአብሔር ስለሆኑ፣ በሁሉ ስፍራ የመገኘትን okay ባህሪ ስለተካፈሉ ስላላቸው ነው ቅዱሳት ስዕላት የተባሉ ብለህ ስዕላቱን እግዚአብሔር ስላመለካቸው ነው። ስለዚህ እግዚአብሔር ናቸው ማለት ነው። በኦርቶዶክስ ተዋሕዶ ስዕላት እግዚአብሔር ናቸው ማለት ነው።
አይደለም አላልኩም፣ አላልኩም፣ አላልኩም።
እንላለን።
አዳምጥ፣ አላልኩም።
እሺ ወደ 104 104
ይኸውልህ እዚህ ጋር እሺ ቆይ አዳምጠኝ። እዚህ ጋር ለምሳሌ ያክል ዳጊ ካመጣው ማስረጃ ብሎ ካመጣው ውስጥ በቤተ መቅደስ የሚገኝ ምንድን ነው የሚለው? የእግዚአብሔር የቅድስት ድንግል ማርያምና የመላእክት የቅዱሳን የጻድቃን የሰማዕታት ስዕለ አድኖ ብሎ አመጣልን አለ። እግዚአብሔር የሚል አለ እዚህ ጋር። አሁን የጠቀስኩልህ እኛ ቅዱሳን ስዕላት ከምንለው ውስጥ አሁን በቤተ መቅደስ ውስጥ የሚገኘው ቅዱሳን ስዕላት የምንለው እግዚአብሔር መንፈስ ነው። መንፈስ ደግሞ ምንድን ነው? ቅዱስ ነው። አየህ፣ ያንን ለመግለጥ እኛ ለመማሪያ የእግዚአብሔርን ስዕል ብናስቀምጥ፣ ለምሳሌ ያክል ስላሴን ብናስቀምጥ እነዛ የተቀመጡ ስላሴ፣ ገባ፣ የተቀመጡ በሶስት person ሆኖ የተቀመጡ ስላሴ ለመማሪያ ነው እንጂ የምንጠቀምበት ራሱ ስላሴ ነው፣ ራሱ ጌታ ነው ብለናል።
አይ በቃ በቃ ጨርሳል እኮ የእኔ ወንድም፣ አሁንም ጨርሳል።
አዳም አታቋርጠኝ፣ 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 አታቋርጠኝ፣
በቃ አይ ጨርሳል brother። ለምንድን ነው አይደለም ጥያቄያችን፣ ለምንድን ነው አገልግሎቱን በተመለከተ ነው አልጠየኩም አልጠየኩም
አታቋርጠኝ። ፈርተሃል፣ ፈራ ፈራ ፈርተሃል፣ ፈርተሃል brother ፈርተሃል።
ምንም አልጠየኩም። እስኪ 104
ዝም በላ ልጨርሳ ልጨርሳ ልጨርስ፣ አዳምጠኝ፣ ልጨርስ።
መዝሙር 104 let's go 104
Okay እሺ።
Let's go 104።
ስለዚህ የእግዚአብሔርን ቅዱሳን ስዕላትን በዚህ መልክ አስቀመጥኩልህ።
104
Okay ለመላእክትስ ለመላእክት ደግሞ ለምንድነው አዳምጠኝ እሺ።
Let's go 104 Let's go 104።
ለመላእክትስ ለምን አዳምጠኝ።
እሺ።
እኮ 104 ልገባ ነው። 104 ልገባ ነው። የመላእክትን ስዕል ደግሞ ለምንድን ነው ቅዱሳን ስዕላት የምንለው?
አይ እኛ ስለ ስለ ምንም ሳል ችግር የለውም። መላእክት እኛ የምናውቀው መናፍስት እንደሆኑ
አዳምጠኝ። አዳምጠኝ፣ አዳምጠኝ፣ እሺ አዳምጠኝ፣ አዳምጠኝ።
ያላቸው አይደሉም እነሱ። እሺ ቀጥል።
አዳምጠኝ፣ አዳምጠኝ። እኛ የመላእክትን ስዕል ቅዱሳን ስዕላት የምንለው ለምንድን ነው? መላእክት ምን ስለሆኑ ነው? መላእክት ምን ስለሆኑ ነው? መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል የሚያደርግ እግዚአብሔር ነው። ስለዚህ መላእክት መንፈስ የሚያደርግ ማን ነው? እግዚአብሔር ነው። መንፈስ ደግሞ ምንድን ነው? ቅዱስ ነው። መንፈስ ምንድን ነው? ቅዱስ ነው። ይህንን ደግሞ ለመማር ያንን ስዕል ያ ስዕል በተሳለ ሰዓት ማለት ነው። ያ ስዕል በተሳለ ሰዓት እኛ በመንፈስ ይህን ስዕል በመንፈስ ቅዱስ እንደሆነ እናውቃለን። መንፈሱ ቅዱስ እንደሆነ የማ መንፈስ? የመልአኩ መንፈስ። የመልአኩ መንፈስ ምንድን ነው? ቅዱስ ነው። ለመማሪያ የሚቀመጠው ስዕል ደግሞ ምንድን ነው? ቅዱሳን ስዕል ይባላል። ገባ? ለመማሪያ የምናስቀምጠው ስዕል ምንድን ነው የሚባለው? ቅዱሳን ስዕል ነው የሚባለው። So that እኛ የሚያድነን ስዕል የለም። የሚያድነኝ ስዕል የለም። ገባ?
በመንፈስ ነው፣ በመንፈስ
ቅዱሳን ስዕላት ግን እንላለን።
አሁን ወደ ጉዳያችን ንግባ።
ቅዱሳን ስዕላት ግን እንላለን።
አሁን እኮ ደሜ ደሜ አብራርታለህ።
ጨርሻለሁ። ጨርሻለሁ ወንድሜ።
አሁን 104 ላንብብ እንደ 104።
ጨርሻለሁ። እንደ አነበብኩልህ እኮ፣ አነበብኩልህ እኮ።
ይኸውልህ፣ እሺ ስሙኝ እንግዲህ ስሙኝ። አሁን አንተ ጨርሳል። እግዚአብሔር ይባርክ። አትውጣ፣ እንዳትወጣ፣ እንዳትወጣ፣ እንዳትወጣ። ደሜያችን ወንድማችን ጥያቄ ምን ነበረ? እኛ ቤት ቅዱሳን ስዕላት እባክህ አንዴ ደሜ ቆይ mute አድርግ።
ማማ
አንድ ጊዜ አባ mute አድርግ። እኔ ወንድም ተባረክ።
ቀጥል ቀጥል። አሁን ስለ ቅዱሳን ስዕላት ያለውን ነገር አስቀምጬልሃለሁ።
mute አድርግ። እባክህ አንዴ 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 እባክህ mute አድርግ አንድ ጊዜ። አንተ ብዙ አውርተህ ዝም ብዬ ሰምቻለሁ። እኔም እንዳወራ ደግሞ ፍቀድልኝ። እኔ ወንድም
እያቋረጥክ የነበር አልሰማኸኝም። እያቋረጥክ ነበር። አንተም አሁን ስትሳሳት አቆምልሃለሁ።
የምር ደምዬ ደምዬ ችግር የለውም። እኔ ሰምቻለሁ። እንግዲህ ከረበሽክ ምንም ችግር እኔ እታገሳለሁ። እኔ ወንድም እንድድን ስለምፈልግ ማለት ነው። እሺ እንደዚህ
እኔ ድኛለሁ፣ እግዚአብሔር ይመስገን። እኔ ኦርቶዶክስ በመሆኔ ትክክለኛ መዳኔን በክርስቶስ ኢየሱስ አግኝቻለሁ።
ደምዬ፣
በጣም ድኛለሁ።
አንድ ጊዜ ደምዬ፣ ዋ የኔ ወንድም አይዞ፣ አንዴ ላውራ፣ አንዴ ላውራ።
ቀጥል ቀጥል።
እሺ ወንድማችን ጀምሮ ምን ብዬ ጥያቄው ነበረ? እሺ ስዕለ አድኅኖ የሚለው ነገር ማትቀበል ከሆነ ቅዱሳት ስዕላት ብለህ ታምናለህ እና ቅዱሳት ስዕላት የሚለው መጠሪያ ከየት አመጣ? ቅዱሳት ስዕላት ተብሎ እንዲጠሩ መጽሐፍ ቅዱሳዊ ማስረጃ አለ ወይ ብዬ ስጠይቀው አዎ አለኝና የጠቀሰው የመጽሐፍ ቅዱስ ክፍል አለ። እንግዲህ ሁላችሁም ወቁ፣ ሁላችሁም እንዳያችሁት እንደሰማችሁት የጠቀሰው የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ነው። ሰማችሁ? ዮሐንስ ወንጌል ምዕራፍ 4 ቁጥር 24 እንዲሁም ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 ነው። ሁለቱንም ክፍል ላንብባቸው። ሁለቱንም ክፍል ላንብባቸው። ደምዬ እንደሚለው ነው እንዲህ ክፍል የሚለውን ነገር ከመጽሐፉ እኔ እሺ፣ እንደዚህ ይላል መጽሐፉ እንደዚህ ይላል፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰገድለት ያስፈልገዋል የሚለውን ወሰደና አሁን ለሚለው ነገር አዋለው። አንድ እሱ ነው። ሁለት ደግሞ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7፣ ምዕራፍ 3 ቁጥር 7 እንደዚህ ይላል፣ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ ብሎ የሚለውን ክፍል እሱ ለሚፈልገው ነገር አዋለው። ማለት ቅዱሳት ስዕላት ተብሎ የሚጠሩት በዚህ ምክንያት ነው፣ በዚህ አግባብ ነው አለው። ስለዚህ ያ ሰው መደምደሚያ ምንድነው የሚሆነው? እንደ ደሜ ቆይ ቆይ ቆይ፣ ኧረ ቆይ፣ እባክህን እባክህን ደምዬ የኔ ወንድም ሀሳቤን ልጨርስ፣
ነው ያልኩትን በላ። ያልኩትን በል። ያልኩትን በል። ያልኩትን በል። አትቀባጥራ፣ አትቀባጥር። ያልኩትን በል።
ደሜዋ ደሚዋ እባክህን ሀሳቤ እባክህን ደሚዋ አንድ ጊዜ አንድ ጊዜ ቆይ፣ አንድ ጊዜ ደሚ አንዴ
ያልኩትን በል። አዳምጠኝ። ያልኩትን በል። ያልኩትን በል። ያልኩትን በል። ለምንድን ነው ቅዱሳን ስዕላት ያልኩት? ለምንድን ነው?
እየረበሽክ ነው ደምዬ፣ እየረበሽክ ነው። አንድ ጊዜ ሀሳቤ ልጨርስ አባቴ።
ለምንድን ነው ያልኩትን?
ሀሳቤ ሀሳቤ ልጨርስ፣ ሀሳቤ ልጨርስ፣ ሀሳቤ ልጨርስ እባክህ።
ያልኩትን በላ። Reflection ስትሰጥ ይሄን ልበልህና ትላለህ፣ ትሄድበታለህ።
ሀሳቤ ልጨርስ እባክህ፣ ሀሳቤ ልጨርስ።
አዳምጠኛ፣ አዳምጠኛ፣ አዳምጠኝ።
ደሜ መቼ አለ brother፣ እባክህ
እኔ ያልኩትን
እባክህን እባክህን እባክህን
ያላልኩትን እያልክ ነው። ያላልኩትን እያልክ ነው። ይኸውልህ ያላልኩትን እያልክ ነው።
እባክህን ደምዬ እባክህን
ይኸውልህ ያላልኩትን እያልክ ነው።
ሀሳቤ ልጨርስ።
ያልኩትን በለኛ። ያልኩትን በለኝ።
ሀሳቤ ልጨርስ። ሀሳቤ ልጨርስ።
ያልኩትን በል። ያልኩትን በል።
ሀሳቤ ልጨርስ brother ዬ።
ቅዱሳን ስዕላት ለምን እንዳልኩ በል ተናገር።
ሀሳቤ ልጨርስ እባክህን።
ቀጥል። እሺ ቀጥል።
አመሰግናለሁ። Mute አድርግ ይሻላል። Mute አድርግ፣ ይረብሻል ከኋላ ያለው ድምፅ።
No፣ ምንም ሰላማዊ ቦታ ነው ያሉት።
ከኋላ ያለው እባክህን mute አድርግ፣ እባክህን ደምዬ mute አድርግ please።
ቀጥል።
እግዚአብሔር ያክብር። Thank so much፣ አመሰግናለሁ። ስለዚህ ቅዱሳት ስዕላት የሚለውን መጠሪያ ከየት አገኘ ብዬ ላልኩት መልስ መጽሐፍ ቅዱሳዊ ማስረጃ ያመጣው ቅድም እንዳወሮት አቋርጦኝ ነው እንጂ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 እና ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ነው። ጌታ መንፈስ ነው፣ የጌታ መንፈስ ባለበት በዚህ አርነት አለ የሚለውና እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ሊሰግዱለት ይገባል የሚለውን ክፍል አምጥቶ ነው። ስለዚህ በወንድማችን በደሜ በእርሱ ማስረጃ ከእሱ ተነስቼ የኔ የሀሳብ ድምዳሜ የሆነው እነዚህ ቅዱሳት ስዕላት ተብሎ የተቀመጡት፣ okay፣ መጠሪያቸውን ያገኙት እነዚህ ቅዱሳት ስዕላት ከዚህ ከመጽሐፉ እንደሆነ እንዳስረዳኝ ከደሜ ተነስቼ እነዚህ ቅዱሳት ስዕላት በጠቅላላ ምኖች ናቸው ማለት ነው። እንደ ክፍሉ ከሆነ እግዚአብሔሮች ናቸው። ስለዚህ ቅዱሳን ስዕላት ተብሎ የተጠሩት እግዚአብሔሮች ስለሆኑ መንፈሶች ናቸው ማለት ነው።
አላልኩም። አላልኩም። አላልኩም።
መንፈሶች ናቸው ማለት ነው።
አላልኩም።
ስለዚህ ደሜ ምን አለ መሰላችሁ?
አላልኩም። አላልኩም።
ቅዱሳን ስዕላት እግዚአብሔር ናቸው፣ እግዚአብሔር ስለሆኑ መንፈሶች ናቸው አለ።
እግዚአብሔር ናቸው አላልኩም። አላልኩም።
ስለዚህ የሚሰገድላቸው በእውነትና በመንፈስ ነው የሚሰገድላቸው። ለምን ሲባሉ ቅዱሳን ስዕላት እግዚአብሔሮች ስለሆኑ፣ ደግሞ ቅዱሳን ስዕላት ባሉበት እግዚአብሔሮች ስለሆኑ በዚያ ደግሞ አርነት አለ የሚል ድምዳሜ ሰራ። So ለደሜ እነዚህ ቅዱሳን ስዕላት ስዕለ አድኅኖ ብቻ ሳይሆን ከስዕለ አድኅኖነት አልፎ እግዚአብሔሮቹ ናቸው፣ እግዚአብሔሮቹ ናቸው። አስብ እንግዲህ መጽሐፉ የሚለን ሌላ፣ ደሜ የሚለን ሌላ። ደሜ ከመጽሐፉ ውጪ የራሱን ሀሳብ እንደምንም አድርጎ ሊያስገባው እንደምንም አድርጎ ገብቶ እንደምንም አድርጎ ይተረጉም፣ መጽሐፉ ግን ignore ያደርገዋል። ክፍሉ የሚናገረው እግዚአብሔር okay መንፈስ ነው ማለት በሁሉ ስፍራ የሚገኝ ነው።
አሁንም ስሜታዊ ሆናል።
አንዴ አንዴ please።
ወንድሜ፣ ስሜታዊ ሆናል።
እግዚአብሔር ምንድነው? መንፈስ ነው ማለት ጌታችን ኢየሱስ ክርስቶስ ከዛች ከሳምራዊቷ ሴት ጋር በሚያወራበት ጊዜ already አይሁዶች የሚጸልዩበት ቦታ ይታወቃል አይደለ?
ስሜታዊ ነህ። ስሜታዊ ሆናል። Brother፣ ስሜታዊ ሆናል።
ሳምራውያን ደግሞ ከአይሁዶች ጋር ከእነሱ ጋር ህብረት እንደሌላቸው ይታወቃል። ከዛ የተነሳ ነው ጌታችን ኢየሱስ ክርስቶስ ለዚህ ለሳምራዊት ሴት ምን አለ?
ስሜታዊ ሆናል።
No, no, no፣ አሁን በዚህ የሚሰግዱበት ጊዜ ያበቃል፣ ደግሞ አብቅቷል። አሁን ግን የምትሰግዱት እንደዚህ ነው ብለው ስግደቱ የአምልኮን ስርዓት ራሱ በመንፈስ እንደሆነ፣ ያ በመንፈስ የሚቀርበት ያ አምልኮ ስርዓት ደግሞ everywhere ቢደረግ እግዚአብሔር የሚገኝና የሚቀበል እንደሆነ ነው ያስረዳት። ማለት እግዚአብሔር መንፈስ ነው። በእውነትና መንፈስ ከሰገደት እግዚአብሔር አምላክ በሁሉ ቦታ የሚገኝ አምላክ እንደሆነ ነው ያሳየን። ስለዚህ ጌታ ባለበት ደግሞ አርነት አለ። Yes፣ የእግዚአብሔር መንፈስ ባለበት አርነት አለ። አርነት ያወጣን የእግዚአብሔር መንፈስ ስለሆነ ስለዚህ የደምሮ እግዚአብሔሮች ናቸው። ምኖች? ቅዱሳት ስዕላት። እሺ ደሜ ቀጥል። አሁን ቀጥል brother ዬ። አሁን ና ና ደሜ፣ አሁን አትሂድ፣ አይዞህ፣ አትፍራ፣ አትፍራ ደሜ፣ እየነገርኩ ነው። አትፍራ። ዳግሻ ትከፍተዋለህ ያንን ቪዲዮ please።
የቱን ቪዲዮ ይካይ?
አዎ፣ ስዕላት ምናምን ነገር ልደተ ቃልና ዘማርያም የተፋለሙበት። ደሜ ተመለስ አባ።
እሺ እነሱ ይፋለሙ እስኪ። ደሜ ነውጣ ተመለስ። ደሜ።
ና ደሜ፣ ና ደሜ፣ ና ደሜ፣ ደምዬ ወና እንዴ ደምዬ ዋ፣ እንዲህማ አታረግም፣ እንደዚህማ አታረግም፣ እውነት እንደዚህ አታረግም ደሜ።
ደሜ እኮ ሪፖርት አደራርጉን አይችልበትም፣ አያረግም።
አዎ ደሜ ና ተመለስ።
ኧረ ደሜ ሪፖርትማ አታረግብንም፣ ይደብራል።
አይ ደሜ እባክህ ደሜ።
የቀድሞ ቤተሰቦች ላይ ታደርጋለህ ትላለህ።
ሪፖርት ከፈለገ ያድርግ። እሺ ቅዱሳን ስዕላት ብዬ ነበር።
አለው፣ እኔ አለው፣ ሂሳብ እየከፈልኩ ነው። አሁን መኪና ውስጥ እገባለሁ።
የኔ ወንድም።
ሂሳብ እየከፈልኩ ስለሆነ ነው። ጠብቅ። አሁን እኔ ያልኩትን ይኸውልህ፣ አሁን ሲጀመር እኔ ያልኩትን አላልኩም።
በቃ እሺ አሁን የሚቀጥለው ሀሳብ ወደሚቀጥለው
ሲጀመር አዳምጥ፣ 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 አትለፍልፍ፣ አዳምጥ። ዝም ብለህ በለፈለፍ አይደለም። እኔ ቅዱሳን ስዕላት የተባሉት ከምንድን ነው አልከኝ?
አይ ጨርሰናል፣ ጨርሰናል። እሱን አሁን ደግሞ ጥቅማቸውን ነው እሱ ጨርሰናል፣ ጨርሰናል።
አዳምጠኝ፣ አዳምጥ፣ አዳምጥ፣ አዳምጥ።
ጥቅማቸውን ጥቅማቸውን ያሉት
ለምን አታዳምጥም? ያላልኩትን ነው እያልክ ያለው።
ጥቅማቸውን
ያላልኩትን ነው እያልክ ያለው። ያላልኩትን ነው እያልክ ያለው።
ጨርሰናል፣ ጨርሰናል።
መጀመሪያ ላርማ ላርምህ መጀመሪያ ላርምህ ላርምህ ይኸውልህ ላርምህ ላርምህ መጀመሪያ ላርምህ።
በቃ can be like damage control ምናምን አይሆንም ደምዬ፣ Damage control አይሆንም ደምዬ። አሁን አይ ያልከው ምንም ምንም እኔ አርመኝ አላልኩም።
እኔ ይኸውልህ አዳምጥ ወንድሜ፣ ያላልኩትን እያልክ ነው።
ምንም መታረሚያ የሚያስፈልገው ነገር የለም። ወደ ጉዳይ
ይኸውልህ አንደኛ ነገር ይኸው ያላልኩትን እያልክ ነው።
እሺ በቅዱሳን ስዕላት ፊት ትጸልያለህ brother?
ይኸው ስማኝ፣ ያላልኩትን እያልክ ነው። አዳምጠኝ።
በቅዱሳት ስዕላት ፊት ትጸልያለህ?
አሁን አሁን በስርዓት ነው የማወራው። ይኸውልህ አዳምጥ። አሁን ጮክ ብዬ ነው የማወራው። ያላልኩትን እያልክ ነው።
በቅዱሳት ስዕላት ፊት ትጸልያለህ ወይ ነው ጥያቄ።
በመጀመሪያ ደረጃ ያላልኩትን ነው እያልክ ያለው።
በቅዱሳን ስዕላት ፊት
ያላልኩትን ያለ እኔ ቅዱሳን ስዕላት የተባሉበት ዋናው ምክንያት ምንድን ነው አልኩ። ዋናው ምክንያት ምንድን ነው አልኩ?
ወደ አገልግሎቱ እንምጣ። ደምዬ
Mute አርግ፣ mute አርግ፣ mute አርግ።
ደሜ።
አሁን mute አርግ።
ደሜ።
አሁን ጮክ ብዬ ነው የማወራው። ለምን መሰለህ?
ደሜ፣ ተረጋጋ።
ቅድም ሰዎች ስለነበሩ ማውራት አልቻልኩም።
ደሜ፣ ተረጋጋ።
አሁን አዳምጥ፣ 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 አሁን አዳምጠኝ፣ አዳምጠኝ።
አሁን ተረጋጋ።
እኔ ቅዱሳን ስዕላት አዳምጥ።
መጀመሪያ ተረጋጋና ጨርሰናል። እሱን ጨርሰናል።
ቅዱሳን ስዕላት ያልኩበት ዋናው ምክንያት ከየት አምጥተህ ነው?
ተረጋጋ። ጨርሰናል። በቃ እሱን ጨርሰናል።
መጽሐፍ ቅዱሳዊ ማስረጃ አለ ሆይ አልከኝ። ይኸውልህ አትፍራ፣ አትፍራ።
ጨርሰናል። እሱን ዘግተናል። እሱን ዘግተናል።
መጽሐፍ ቅዱሳዊ ማስረጃ አለ ሆይ አልከኝ።
አሁን
አዳምጥ በቃ ይኸውልህ፣ አሁን ተንቀጠቀጣችሁ፣ ፈራችሁ። አሁን
ተረጋጋ። አይዞ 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 ደሜ አይዞ።
ፈራ brother፣ አዳምጠኛ፣ አዳምጠኝ፣ አዳምጥ፣ አዳምጥ፣ አዳምጥ።
አሁንም ስማ ደሜ እባክህን ጭቅጭቅ አታድርገው። ጭቅጭቅ አያምርብንም ደሜ።
ቅዱሳን ስዕላት እኛ ያለበት ዋና ለምን አታዳምጥም?
ጭቅጭቅ አያምርብንም ደምዬ።
አንድ ደቂቃ ለምን አትሰጠኝም?
ጭቅጭቅ አያምርብንም።
አንድ ደቂቃ ለምን አትሰጠኝም?
ጭቅጭቅ አያምርብንም ደምዬ።
እሺ አንድ ደቂቃ ስጠኛ። አንድ ደቂቃ፣ አንድ ደቂቃ ስጠኝ።
አያምርብንም።
እሺ አንድ ደቂቃ ስጠኝ። አንድ ደቂቃ፣ አንድ ደቂቃ።
ይኸው እሺ፣ አንድ ደቂቃ ይኸው፣ እሺ፣ አንድ ደቂቃ። ይኸው ሰጠው አንድ ይኸው ይኸው አንድ
በቃ አንድ ደቂቃ ስጠኝ። Thank you፣ እግዚአብሔር ያክብርህ። Thank you። እኔ እዚህ ጋር የተናገርኩበት ጥቅስም ያመጣሁበት ዋናው ምክንያት ምንድን ነው? ቅዱሳን ስዕላት እንዴት ነው የምትሉት ብሎ ሲለኝ እኔ ምን ብዬ መለስኩለት? ከመጽሐፍ ቅዱስ ማስረጃ አምጣልኝ። ከመጽሐፍ ቅዱስ ማስረጃ አመጣሁለት። የዮሐንስንም የሁለተኛ ቆሮንቶስንም የመዝሙር 104ንም ሀሳብ አመጣውና መንፈስ የሚለውን ቃል ነገርኩት። ያ መንፈስ የሚለው ቃል ደግሞ ምንድን ነው ብዬ ነገርኩትኝ? ምንድን ነው ብዬ የምነገርኩትኝ? መንፈስ ቅዱስ ነው አልኩትኝ። መንፈስ ምንድን ነው አልኩት? ቅዱስ ነው አልኩትኝ። So that ይሄ የተሳለ ስዕል እንግዲህ ፎቶግራፍ አይደለም ቤተሰብ፣ መላእክት በፎቶ አይታዩም። ገባችሁ? ለማስተማሪያ ግን ቅዱስ ሆነው ለማስተማሪያ በስዕል ተቀምጠዋል። ያ ለማስተማሪያ በስዕል የተቀመጠውን እንደ ተራ ስዕል አናያቸውም። ምንድን ነው የምንለው? እነሱን ቅዱሳን ስዕላት ነው የምንለው። ለምን? እንደ ተራ ስዕል ስለማናያቸው ማለት ነው። አየህ፣ የተለዩ ስለሆነ ለዚህ ነው ቅዱሳን ብዬ መንፈስ በመሆናቸው የተናገርኩት። አንተ ግን እግዚአብሔር አለ አልክ። አላልኩም፣ ውሸት ነው። ጨርሻለሁ። ያው ጨርሻለሁ። ታማኝ ነኝ።
እናመሰግናለን። እሺ፣ እንግዲህ ያለውን ብሎ ነው ላለበት ማስረጃ ነው ያቀረበው እነዛን ጥቅሶች። ስለዚህ እኛ በተረዳንበት መንገድ ተረድተናል። Which ያለውን ስላለ ነው። አሁን ማጠፊያው ስለከበደው ነው እንደገና ያለው። ለማንኛውም
ምንም አሁንም ይኸውልህ መልክ አትስራ። አሁንም መልክ አትስራ።
ጥያቄ
መልክ አትስራ።
ሰማኝ ደምዬ።
ቀጥል።
እሺ።
ቀጥል። አሁን ፊት ለፊት ነው የምሟገት ና።
እሺ፣ በቅዱሳት ስዕል ፊት ትጸልያለህ?
Thank you። አንተ መጽሐፍ ቅዱስ ይዘህ ትጸልያለህ?
የኔ ወንድም ጥያቄን መልስልኝ brother።
አንተ ጥያቄን በጥያቄ ነው የምመለስልህ። ጥያቄን በጥያቄ ነው የምመለስልህ። አጠገብህ መጽሐፍ ቅዱስ አስቀምጠህ ተንበርክከህ ትጸልያለህ አትጸልይም?
ወንድም።
ተንበርክከህ
በደንብ ነው የምጸልየው። ምን ችግር አለው? መጽሐፍ ቅዱስ ይዤ የምጸልየው።
Thank you። መጽሐፍ ቅዱሱ ምን ይሰራልሃል? አጠገብህ መጽሐፍ ቅዱሱ ምን ይሰራልሃል? ምን ያደርግልሃል?
የእግዚአብሔርን ቃል አነባለሁ የእግዚአብሔርን ቃል።
Thank you። እኔ ቅዱሳን ስዕላትን አስቀምጬ የምጸልየው አዳምጠኝ፣ አዳምጠኛ፣ ልመልስልህ፣ አዳምጠኛ።
ኧረ ስማኝ፣
እኔ ቅዱስ ስዕላትን አስቀምጬ የምጸልየው ያ ቅዱስ ስዕል ምን ስለሆነ ነው? ምን ስለሆነ ነው? መማሪያና ገባ እዛ ቦታ ላይ ልክ አንተ መጽሐፍ ቅዱስ እንደምታስቀምጠው እኔም ቅዱሳን ስዕላትን አስቀምጬ ወደ እግዚአብሔር ነው የምጸልየው። ወደ እግዚአብሔር ወደ አምላኬ ነው የምጸልየው። ወይም ደግሞ ተራዱኝ አማልዱኝ ብዬ ወደ ቅዱሳን ወደ መላእክት ወደ ድንግል ማርያም እጸልያለሁ። ወደ ድንግል ማርያም እጸልያለሁ። ጨረስኩ።
እሺ፣ እንግዲህ ወንድማችን ደምሮ የተናገርከውን ነገር ከቤተ ክርስቲያናችሁ ታሳይኛለህ። ለምሳሌ በቅዱሳት ስዕላት ፊት ምጸልየው እኔ ለመማሪያ ነው ብለሃል። ለመማሪያ ሰው ቆይ ስማኝ፣ ቆይ ስማኝ፣ ተረጋጋ። ኧረ ቆይ ተረጋጋ፣ ተረጋጋ እንጂ ቆይ ስማኝ እንጂ ደምሮ።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። ለምንድን ነው እንደዛ የማደርገው ወንድሜ?
አሁን ስማኝ፣ ይኸውልህ ስማኝ የኔ ወንድም
ቅድም ዳጊ አስነበበህ እኮ፣ ቅድም ዳጊ አስነበበህ እኮ።
ቆይ ስማኝ፣ ተረጋጋ እንጂ brother ዬ፣ ተረጋጋ እንጂ ቆይ እንዴ ተረጋጋ ደሜ።
አላነበብኩም እንደ ቅድም?
አሁን እንኳን አንተ ምን መሰለህ እኔ ለምታወራው ነገር ማስረጃ እያመጣ ማለት አሁን ምንድን ነው መሰለህ በቅዱሳት ስዕላት ፊት ትጸልያለህ ወይ ብዬ ስጠይቅህ አዎ ካልክ በኋላ ደግሞ ለምንድን ነው የምጸልየው ብዬ አልጠየኩም።
እሺ ተረጋጋ፣ ተረጋጋ።
አንተ ግን ዝም ብለህ መለስ። ጥያቄ በጣም ግልጽ ነው፣ clear የሆነ ጥያቄ ጠየቅኩህ።
እሺ።
አንተ ግን ምን አልክ መሰለህ? መልሰህ እኔን መጽሐፍ ቅዱስ ይዘህ ምናምን፣ እኔ መጽሐፍ ቅዱስ ባሊዝም ቢይዝም ጸልያለሁ። ስፈልግ እዚህ ጋር መጸለይ እችላለሁ፣ ይዤ መጸለይ ቆይ ስማኝ፣ ቆይ አባ አባ ቆይ ተረጋጋ።
እኔ ደግሞ ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ። ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ።
እባክህን ተረጋጋ ደምዬ፣ ቆይ
ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ እያልኩ ነው።
ደሜዋ ደሜዋ ተረጋጋ አባ ተረጋጋ።
እየነገርኩ ነው እያልኩ ነው።
ስማኝ ስማኝ
ይኸውልህ እየነገርኩ ነው እያልኩ ነው።
ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ።
እሺ ስማኝ፣ እሺ ስማኝ። በቅዱሳን ስዕል ፊት ትሰግዳለህ? ጥያቄ ግልጽ ነው። አዎ ወይም አይደለም?
አዎ። በቅዱሳን ስዕል ፊት ምን አይነት ስግደት ነው የምሰግደው? ለይልኛ።
አይደለም፣ ትሰግዳለህ እኮ አይደለም፣ ትጸልያለህ ወይ ነው ጥያቄ።
ለይልኝ።
አይደለም፣ እኔ ስግደት አላልኩም። አሁንም ስለ ስግደት አላነሱኝም። እኔ ወንድም አለም ምንድን ነው፣ በቅዱሳን ስዕላት ፊት ትጸልያለህ ወይ ነው። አዎ ወይም አይደለም?
አዎ፣ በቅዱሳን ስዕላት ፊት እኔ ለቅዱሳን ስዕላት ፊት የምጸልየው
ትጸልያለህ ወይስ አትጸልይም ነው ጥያቄ እኮ። እባክህን።
ወደ ማን ነው የምጸልየው? ወደ ስዕሉ?
እኔ ወደ ማንም ጸልይ እባክህን። ቆይ ጥያቄ አሁን ምን መሰለህ፣
ቅድም መለስኩልህ። መለስኩልህ እኮ ቅድም፣ አልሰማኝም እንዴ?
አልመለስክም።
መለስኩልህ፣ መልሼልሃለሁ። ምን ብዬ እሺ አዳምጠኝ፣ አዳምጥ።
ስማኝ እሺ፣ እባክህን።
2 ደቂቃ ስጠኝ፣ ይኸው 2 ደቂቃ ስጠኝ። መጫጫ 2 ደቂቃ።
እኔ እሰጥሃለሁ እኮ፣ 2 ደቂቃ እሰጥሃለሁ። አዎ ወይም ካልክ በኋላ ከዛ እሰጥሃለሁ። 3 ደቂቃም ችግር የለውም። ደቂቃ ችግር የለውም።
Okay። ምንድን ነው አንተ መጽሐፍ ቅዱስ ይዘህ እንደምትጸልየው
አሁን እባክህ ደምዬ፣ አሁንም ስማኝ፣ ቆይ በእናትህ፣ እኔ ሳይሆን yes or no ካልክ በኋላ ከዚያ ደግሞ ማብራሪያ ስጠኝ። እባክህ።
ይኸውልሽ ምን ጥያቄ ምንድን ነው?
እሺ፣ ደምዬ፣ ደምዬ፣ ጥሩ ጥሩ። በቅዱሳን ስዕላት ፊት ትጸልያለህ?
በቅዱሳን ስዕላት ፊት ትጸልያለህ የሚል ጥያቄ ራሱ ጥያቄው concept ኡ ግልጽ አይደለም። ምንም።
ትጸልያለህ ወይስ አትጸልይም ነው ጥያቄ። Please።
ምንድን በቅዱሳን ስዕላት ፊት ትጸልያለህ? ምን ወደማ ወደ ስዕሉ ነው? ወደ እግዚአብሔር ነው? ወደ ማን ነው የምጸልየው?
ወደ ፈለግከው ጸልይ። እኔ ምን ቸገረኝ? እሱ አይደለም፣ ወደ ማን አላልኩም። አሁን በቅዱሳን ስዕላት ፊት ትጸልያለህ ወይ ነው ጥያቄ።
Thank you። እኔ ቅዱሳን ስዕላት ባሉበት ቦታ ላይም እጸልያለሁ።
አሁንም ስማኝ፣ በቅዱሳን ስዕላት ፊት ትጸልያለህ? አዎ ወይም አትጸልይም?
ምንም እኔ በጣም ይኸውልህ የቲክቶክ ፖለቲካን በጣም አድርጌ ስለማውቀው አንተ ለ record እያመቻቸኝ ነው።
እኔ ምንም ፖለቲካ የለኝም። ደሜ፣ በጌታ ፊት ነው፣ ምንም ፖለቲካ የለኝም።
ገና ለገና ምን ልትል መሰለህ? ቀጥሎ አየህ ጣዖት አምላኪ ልትለኝ ነው።
ደሜ፣ ደሜ፣ አሁንም ስማኝ።
ጣዖት አምላኪ ልትለኝ ነው።
ስማኝ፣ ስማኝ፣ አልልህም፣ እኔ ምንም ልልህም አይደለም።
ለይ ጥያቄ ለይ ለይ ጥያቄ ልያ ጥያቄ ለይ ለይ ጥያቄ ለይ ጥያቄ ለይ አስተካክል ጥያቄን።
እኔ ምንም ልልህም ነገር Brother እሺ።
አስተካክል።
እሺ፣ አስተካከልኩት። ደምዬ፣ አንተ መጸለይ ስትፈልግ በቅዱሳት ስዕላት ፊት ቆመህ ትጸልያለህ?
አሁንም ተመሳሳይ ነው፣ አልተስተካከለም።
ደምዬ፣ አንተ ጸሎት ሳሰኝ ጠዋት ብትነሳ መጸለይ ብትፈልግ በቅዱሳት ስዕላት ፊት ቆመህ ትጸልያለህ?
አሁንም አልተስተካከለም ጥያቄው። በትክክል ጥያቄህን በትክክል አስቀምጥ። አልተስተካከለም። ጥያቄን አስተካከል። ተመሳሳይ ነው።
እሺ ወንድሜ ደምሮ፣ ጠዋት ስትነሳ ከሰዓትም ይሁን መጸለይ ስትፈልግ በቅዱሳት ስዕላት ፊት ቆመህ ትጸልያለህ?
እኔ የምልህ 12ኛ ክፍል ጨርሳል brother? ጨርሳል?
ገና ሶስተኛ ክፍል ነኝ። ችግር የለውም። ቀጥል አንተ ጥያቄ መልስ።
ለዚህ ነዋ መሀይም የሆንከው።
ችግር የለውም።
የምትባሉን አሰማም እንዴ?
ችግር የለውም።
የምትባሉን ስማ እንጂ ጥያቄን አስተካክለህ ጠይቅ። ጥያቄ ከጠየክ ተመሳሳይ አስተካክል የተባልከውን ጥያቄ ሌላ ቃላትን አስገብተህ ያንኑ ጥያቄ አትጠይቅ። ጥያቄ ከጠየቅ ደምረው፣ ስማኝ፣ ደምረው ቅዱሳን ስዕላት ባሉበት ቦታ ላይ ትጸልያለህ ወይም ደግሞ ደምረው ለቅዱሳን ስዕላት ትጸልያለህ የሚለውን ለይ። ከሁለት አንዱ ጥያቄ ጠይቅ።
እሺ፣ ስማኝ።
ከሁለት አንዱ።
ያው ስማኝ፣ መቼስ እኔ አሁን እንዴት መሰለህ፣ አሁን የሶስተኛ ክፍል ተማሪ ስለሆንኩኝ አንተ ታሳይ እንዴት መሰለህ ብለህ አንተ አዎ ወይም አይደለም ብለህ ትመልስልኛለህ። ወደ ቅዱሳን ስዕላት ስማኝ፣ በጣም ግልጽ ነው ሀሳቤ።
ጥያቄው ግልጽ አለ።
ወደ አይደለም ፊት ነው ያልኩ። ፊትና ወደ ይለያል። አየህ፣ ወደ የሚለው ነገር አንተ አለየም። ለማንኛውም ጥያቄ እንደዚህ ነው። ጥያቄ እንደዚህ ነው። ደምሮ ወንድሜ፣ መጸለይ ስትፈልግ በቅዱሳን ስዕላት ፊት ቆመህ ትጸልያለህ?
Thank you። ልመልስልህ። መቼስ ጥያቄውን በትክክል አዳምጥ።
አዎ ወይም አይደለም? አዎ አይደለም? አይደለም። አዎ ወይም
እኔ አዎ ወይም ማብራሪያ እሰጣለሁ። Brother፣ ያለ
የኔ ወንድም ማብራሪያ ደቂቃ እሰጣለሁ። ችግር የለም። ታብራራለህ።
ማብራሪያ እሰጣለሁ። ጥያቄ ግልጽ ስላልሆነ ማብራሪያ ሰጥቼ ነው የምመልስልህ።
ታብራራለህ። Brother፣ እኔ ታብራራለህ እኮ አልኩ ደምሩዬ፣ ታብራራለህ ብዬ ከፈለክ እኔ 10 ደቂቃ እሰጥሃለሁ።
በቃ እኮ ይኸውልህ፣ okay፣ እሺ፣ አዳምጥ።
ደምሮ ችግር የለውም።
እኔ እሺ ስማኛ፣ 2 ደቂቃ ስጠኝ፣ 2 ደቂቃ ስጠኝ፣ ልመልስልህ፣ ልመልስልህ።
እባክህን እሰጥሃለሁ። አይደለም 20 ችግር የለውም። ደሜ ችግር የለውም አባ።
እሺ ልመልስልህ፣ ይኸው ልመልስልህ።
No መጀመሪያ አዎ፣ no, no, no፣ መጀመሪያ አዎ ወይም አይደለም።
እሺ፣ እኮ ልመልስልህ። አዎ ወይ አይደለም የሚለውንም አካትቼ ከዛ በኋላ አዎ ላልኩበት ማብራሪያ ማብራሪያ ሰጥቼ ነው።
አይደለም። አይደለም። ስማኝ፣ ነው ልክ አይደለም። አይደለም። ጥያቄ flow ውን ጠብቅ።
ማብራሪያ ሰጥቼ ነው።
ደምዬ
ማብራሪያ ሰጥቼ ነው።
እሺ ቶ እሺ። አዎ በቅዱሳን ስዕላት ፊት እጸልያለሁ። አዎ በቅዱሳን ስዕላት ፊት እጸልያለሁ።
Thank you, thank you። ቆይ ቆይ ቆይ፣ አዎ ብላል። እሺ ምን ልታገኝ ነው የምጸልየው? በእነሱ ፊት ቆመ ምን ስለምታገኝ?
Thank you። አዳምጥ። አሁን መልስ ልመልስልህ፣ አፌ ላይ እንዳትቆም። ማብራሪያ ብለኸኛል፣ ማብራሪያ ብለኸኛል። አዎ ካልኩ በኋላ ታብራራለህ ብለኸኛል።
ያው 3 ደቂቃ።
ዝም በል።
3 ደቂቃ።
Thank you፣ አመሰግናለሁ። እሺ እኛ ኦርቶዶክሳውያን ቅዱሳን ስዕላት ባሉበት ቦታ ላይ የምንጸልይበት ዋነኛው ነገር ምንድን ነው? እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ስለሆነ አንድ፣ እንደገና እግዚአብሔር ራሱ መላእክቱን መንፈስ ስላደረጋቸው ገባ። በዛ ቦታ ላይ ተገኝተን ስንጸልይ ከእግዚአብሔር ጋር fellow እንዳደረግን እንቆጥረዋለን። ለምን እኛ ኦርቶዶክሳውያን ቅዱሳን ስዕላት ብለን እንኳን የሰየምንበት ዋና ምክንያት ለምንድን ነው? መንፈስ ስለሆነ፣ መንፈስ ምን ስለሆነ? ቅዱስ ስለሆነ። ነገር ግን እዛ ቦታ ላይ ጴንጤዎች መጽሐፍ ቅዱስ ይዛችሁ ወይ ደግሞ መስቀል አርጋችሁ በመስቀሉ ፊት እንደምትጸልዩት እንደዚሁ በተመሳሳይ እኛ የእውነት የሆነ ጸሎት ወደ አምላካችንም ወደ ቅድስት ድንግል ማርያምም ወደ መላእክትም እንጸልያለን። ለምን? እግዚአብሔር በዛ ስፍራ ላይ እንደሚገኝ በብዙ ማስረጃዎች ስላለ። ዳጊ እዚህ ጋር ካስቀመጠው ማስረጃ ውስጥ አንደኛው ቤተ መቅደስ ብሎ ቤተ መቅደስ የተባለበት ዋና ምክንያት ምንድን ነው? ታቦቱ ስላለ፣ የቅዱሳን ስዕላት ስላለ፣ የድንግል ማርያም ስላለ፣ የእግዚአብሔር ስዕል ስላለ፣ ይሄ በተካተተበት ሁኔታ ውስጥ እግዚአብሔር ሕልውናው እዛ ቦታ ላይ አለ ብለን ስለምናምን እኛ ኦርቶዶክሳውያን በዚህ ስፍራ ላይ እንጸልያለን። ለምን ቤታችን ውስጥ አድርገን እንደዛ የምናደርገው ከየት አምጥታችሁ ነው ካልክ ደግሞ ከቤተ መቅደስ የተደረገ ስርዓት ስለሆነ፣ ያንን ስርዓት መልካም ስርዓት ስለሆነ ቤት አስገብቼ ይህን ነገር አደርጋለሁ። የጸሎት ቤት፣ ቤቴ የጸሎት ቤት ይባላል ተብሎ በእግዚአብሔር ቃል ላይ ስለተቀመጠ ማለት ነው። ስለዚህ እኔ በጸሎት ቤቴ ላይ፣ በጸሎት ቤት በጣም ብዙዎች ኦርቶዶክሳውያን የጸሎት ቤት ብለው ባዘጋጁበት ስፍራ ላይ የቅዱሳን ስዕላትን ስዕል አስቀምጠው ወደ እግዚአብሔር በመንፈስ ይጸልያሉ፣ ወደ አምላካቸው በመንፈስ ይጸልያሉ። እንዲማልዷቸው ደግሞ መንፈስ የሆኑትን ድንግል ማርያምን፣ መላእክትን ገባ ከእግዚአብሔር በተቀበሉት መንፈስ ወደ እነሱ ምን ይላሉ? ይጸልያሉ። ስለዚህ እኛ ስንጸልይ የእግዚአብሔር አብሮነት ከእኛ ጋር ስላለ ነው። ይሄ ግልጽና አጭር የሆነ ነገር ነው። ግልጽና አጭር ነው። ስለዚህ ኦርቶዶክሳውያን በቤታችሁ ቅዱሳን ስዕላትን አስቀምጣችሁ የምትጸልዩትን ጸሎት እግዚአብሔር ከሰማይ ይሰማችኋል። እግዚአብሔር ከሰማይ ሰምቶ ይመልስላችኋል። የቅድስት ድንግል ማርያምን ጸሎት ሰምቶ ይመልሳል። እያንዳንዱ ኦርቶዶክሳዊ በቅድስት ማርያም ስዕል ፊት ጸልዮ ስንት ያልተባረከ አለ፣ ስንት ልጅ ያላገኘ አለ፣ ስንት ትዳር ያልያዘ አለ፣ ስንት ስራ የገባ አለ፣ ስንት ስንት ምስክር ናችሁ። በድንግል ማርያም ፊት በስዕሏ ፊት ቆማችሁ ወደ እግዚአብሔር የጸለያችሁን ጸሎት ሕልውናው ተሰምቷችሁ ይህንን ታደርጋላችሁ። ስለዚህ እኛ ኦርቶዶክሳውያን ቅዱሳን ስዕላት ባሉበት ቦታ ላይ የምንጸልየው የእግዚአብሔር አብሮነት ከእኛ ጋር አለ ብለን ስለምናምን ነው። ኦርቶዶክስ በመሆኔ እኮራለሁ። Thank you፣ ጨረስኩ። እኔ እንደዚህ ነኝ። ያየ
እሺ ደሜ፣ እሺ ደሜ እናመሰግናለን። እግዚአብሔር ይባርክ። ግን በጣም የሚገርመው ነገር ቤተክርስቲያኑን ደምረው አያውቀውም፣ አያውቃትም። ቤተክርስቲያኑን በምንም ነው
እውነት ነው፣ እውነት ነው፣ እውነት ነው።
አንድ ጊዜ
ደነገጥክ። አይ ጀጅ አታርግ፣ አይመለከትም። ጀጅ አታርግ። መልስ ከሌለ ዝም ትላለህ። ስለዚህ ምን ታደርጋለህ መሰለህ? ይሄንን ስዕል ይሄንን ርዕስን አንሳ፣ ርዕስን አንሳ፣ ርዕስን አንሳ።
ኧረ ቆይ ተረጋጋ። ደሜ ተረጋጋ።
ምን እረጋጋለሁ? ጀጅ አታርጋ፣ አለቀ። ጀጅ አታርጋ፣ ጀጅ አታርግ።
እሺ እሺ ላውራበት። እሺ እንደዚህ ኦርቶዶክሳውያን ለምንድን ነው የሚጸልዩት በስዕል ፊት ተብሎ ሲጠየቅ እንደዚህ የሚል ነገር እናነባለን።
አውራ።
ለምሳሌ በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን okay።
አሁን ብያለሁ አላልኩም? ይሄንን አሁን እኮ ነግሬሃለሁ።
ኧረ ቆይ ተረጋጋ።
አሁን እኮ ነግሬሃለሁ። ለዚህ እኮ ነው ሶስተኛ ክፍል ማቋረጥ የሚቆጭ ለዚህ ነው። አሁን እኮ ነግሬሃለሁ። ከቤተ ክርስቲያኒቱ አስተምሮ ያፈነገጠ ትምህርት አልነገርኩም። የቤተ ክርስቲያን ትምህርት ነው የነገርኩህ። ቀጥል። ይኸው እንስማ፣ ይኸው እንስማ።
እሺ ተረጋጋ። አይዞህ አይዞህ ነው ወንድም፣ አይዞህ።
አንዱ ማርያም መንፈስ ናት ይላል እና አሁን ማርያም በስጋ ነች እንዴ?
ኧረ ቆይ፣ ኧረ ቆይ ተረጋጋ።
እሺ፣ ቀጥል ቀጥል። ያው እሺ ልስማ፣ እሺ ልስማ፣ ቀጥል።
እኔ አሁን mute አድርጌ አይደል? Mute አድርጌ እኮ የሰማሁት brother። እኔ mute አድርጌ ቀጥ ብዬ ሰማሁኝ።
እሺ እሺ ቀጥል። ይኸው ቀጥል።
እሺ mute አድርግልኝ እባክህ እንደምዬ።
ይኸው mute፣ ይኸው እሺ mute፣ ቀጥል።
Mute አድርግ። እሺ እግዚአብሔር ይባርክ። እንዳትከፍት mute ን። እሺ። ኦርቶዶክሳውያን ቤተ ክርስቲያኗ በስዕል ፊት ቆሞ መጸለይ ለምን እንደሆነ፣ okay፣ ለምን እንደሆነ ስታስቀምጥ እንደዚህ ብላ ታስነበበናለች። በስዕል ፊት ቆሞ መጸለይ፣ በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን መለመን መማጠን ነው ትላለች። ከዚያስ ለስዕሉ የጸጋ ስግደት መስገድ፣ ስዕሉን መለመን፣ በስዕሉ አማካኝነት ለስዕሉ ባለቤት ክብርና ፍቅርን ለመለመን ነው ትላለች። ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው ብሎ ይሰጋል። Okay። ስለዚህ አንድ ሰው በስዕሉ ፊት ቆሞ ሲጸልይ በኦርቶዶክስ ቤተ እምነት በጽሁፎቿ እንዳስረዳችን ከባለ ስዕሉ በረከትን ለመቀበል፣ ከባለ ስዕሉ፣ okay፣ ከባለ ስዕሉ የተለያዩ ጸጋን መቀበል ምናምን ምናምን ብላ ታስቀምጣለች። ወንድማችን ደምሮ ምን አለ? ስለማያውቀው፣ okay፣ ክፍሉንም ቦታውንም ምኑንም ስለማያውቀው፣ ስለ ኦርቶዶክስ ቤተክርስቲያን ምንም አይነት ግንዛቤው ስለሌለ ምን አደረገ መሰላችሁ? ስዕል ፊት ምን ጸልየው አለ። እኔ ከባለ ስዕሉ ምን ተገኛ ነው። እነሱ የሚሉት በስዕሉ ፊት ቆሞ የሚጸልይ ሰው ከባለ ስዕሉ ስለሚያገኛቸው በረከቶች ዘርዝሮ አስቀምጠዋል ማለት ነው። ደምሮ ግን ያለው በስዕሉ ፊት የምንሰግደው እግዚአብሔር መንፈስ ነው፣ በእግዚአብሔር መንፈስ ነው፣ ጌታ መንፈስ ነው፣ ምናምን ምናምን መንፈስ ነው ምናምን ይላል። የማይገናኝ ነገር አወራ ማለት ነው። የማይገናኝ ነገር አወራ። ስለዚህ በስዕሉ ፊት የሚሰገድበት፣ በስዕሉ ፊት ቆሞ የሚደረገውን ማንኛውም ልመና በምን ከስዕሉ ምን እንደሚገኝ በመጽሐፍቶቿ ኦርቶዶክስ ተዋህዶ ያስተማረችውን ትምህርት ሌላ ጊዜ ለማወቅ ሞክር። ደምሮ ይሞክር። እሺ አንድ
አሁን ደግሞ እኔ ልመልስ።
እሺ ቆይ ስማኝ አይደለም፣ ኧረ
አሁን ደግሞ እኔ ልመልስ። አሁን ደግሞ እኔ ልመልስ። አዳምጣ አዳምጥ። እኔ አሁን mute አድርጌ አዳመጥኩ አይደል? አሁን ደግሞ አዳምጠኝ። Okay፣ ስታዳምጠኝ እኔ አሁን ኦርቶዶክሳውያን እኛ በቅድስት ድንግል ማርያም ስዕል ፊት የምንጸልየው ቅድስት ድንግል ማርያም ከእግዚአብሔር በተሰጣት ረድኤት ስንቶቻችሁ ልጅ አገኛችሁ? ስንቶቻችሁ ስራ አገኛችሁ? ስንቶቻችሁ ትዳር ያዛችሁ? ስንቶቻችሁ ከበሽታ ተፈወሳችሁ? ለምን? በድንግል ማርያም ፊት በመጸለያችሁ ብዬ አላልኩም? አሁን እኔ ከቤተ ክርስቲያን አስተምሮ የወጣ ትምህርት ነግሬያችኋለሁ። በድንግል ማርያም ፊት የጸለየ፣ ድንግል ማርያም አደረገችልኝ ብሎ የሚል ስንት ኦርቶዶክሳዊ አለ? አሁን ይህንን አልነገርኳችሁም? አሁን ቤካ ካቀረበው ትምህርት ውስጥ፣ ቤተ ክርስቲያን ከምታስተምረው ትምህርት ውስጥ የቱ ጋር ነው አፈንግጬ ቤካ የተናገረውን ያልተናገርኩበት? አንድ ሁለት፣ ቅዱሳን ስዕላት ፊት እኛ ስንጸልይ እግዚአብሔር ምንድን ነው ብያችሁ ነው የምንጸልየው? መንፈስ ነው። ለምን? ቅዱሳን ስዕላት ባሉበት ቦታ ላይ ስንጸልይ የእግዚአብሔር አብሮነት፣ እግዚአብሔር እንዳለ sense እናደርጋለን፣ ይሰማናል። ስለሚሰማን፣ ከእግዚአብሔር ጋር fellow እንደምናደርግ ስለሚሰማን ቅዱሳን ስዕላት ባሉበት ቦታ ላይ እንጸልያለን። ረድኤታቸው በረከታቸው ከተሰጣቸው ኪዳን የተነሳ፣ ከእግዚአብሔር በተቀበሉት ኪዳን የተነሳ ለእኛ ይደረግልናል። ለእኛ ለኦርቶዶክሳውያን፣ ለእኛ ለኦርቶዶክሳውያን። አየህ፣ ለምሳሌ ያክል እዚህ ያላችሁ ሁላችሁም እንድታዳምጡ የምፈልገው ፕሮቴስታንት የራሱ የሆነ የጸሎት ቦታ አለ። እዛ የጸሎት ቦታ የእግዚአብሔር ሕልውና ይገኛል ብሎ የሚያስባቸውን፣ ለምሳሌ መንፈሳዊ የሚመስሉ ነገሮችን ያስቀምጣሉ። መጽሐፍ ቅዱስ፣ መስቀል ምን እያደረጉ ይሄ የጸሎት ቤቴ ነው ብለው በቤታቸው ለይተው ያስቀምጣሉ። Even though ሶፋቸው ጋር እንኳን ሲጸልዩ ማለት ነው። ሶፋቸው ጋር እንኳን ሲጸልዩ የሆነ የእግዚአብሔር ነገር ያለበት ቦታ ላይ ነው መጸለይ የሚወዱት። ገባችሁ? እኛን ለማጣጣል ለማንኳሰስ የምትሄዱበት ርቀት ልክ አይደለም። እናንተም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኮርጃችሁ በቤታችሁ ላይ እንደዚህ አይነት ልምምዶችን ታደርጋላችሁ። እንደዚህ አይነት ልምምዶችን። ስለዚህ አሁንም ልጨርሳ፣ ልጨርሳ፣ ልጨርሳ brother፣ ልጨርስ። አሁንም ኦርቶዶክሳውያን እንኳን ደስ ያላችሁ። በቅዱሳን ስዕላት ፊት ገባችሁ? ወደ አምላካችሁ ወደ እግዚአብሔር ተንበርክካችሁ የምትጸልዩትን ጸሎት ሰማይ ተከፍቶ መልስ ታገኙበታላችሁ። ከድንግል ማርያም፣ ድንግል ማርያም ካገኘችው ጸጋ፣ ከተሰጣት ኪዳን የተነሳ፣ ገባችሁ? ቤታችሁን ትባርክላችኋለች፣ ትዳር ትሰጣችኋለች፣ ልጅ ትሰጣችኋለች። Thank you ወንድሜ፣ ጨርሻለሁ።
ጎበዝ ዳግሻ፣ ማውራት ፈልገህ ነው?
አዎ፣ አይ ቢኒ ማውራት ከፈለገ ይችላል። እኔ ስላወራሁት እኔ አንድ ጥያቄ ብቻ ነው ያለኝ። ቢኒ መቅረብ ይችላል።
እኔም ጥያቄ አለኝ፣ ግን ጠይቀው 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 ዳግሻ።
እሺ፣ አይ ዳጌ ጠይቀውና እኔ ብዙ ጥያቄ አለኝ። ቀስ ብለን የምናወራ ከሆነ ችግር የለውም።
አብሽር፣ ቀስ እኔ ኦርቶዶክስ ከሆንኩ በኋላ
ከእናንተ ሳይሆን ከእኔ ጋር ያውራ፣ ከእኔ ጋር ያውራ፣ ከእናንተ ጋር ነው።
ተረጋግቻለሁ። አብሽር።
አይ ችግር የለውም።
ችግር የለም።
ተረጋግተህ አውራ።
እግዚአብሔር ሰላሙን መንፈስ በውስጥ ያስቀምጦልኛል። የሰላሙን መንፈስ በውስጥ ያለ፣ አይዞ አትፍራ።
ደምሮ ደምሮ ደምሮ፣ አይ ቢኒ ለእኔ ተውልኝ፣ እናንተ ተው።
Mute ላድርግልህ? እሺ mute ላድርግ።
አዎ ደሜ፣ አዎ ደሜ ጎበዝ። ዳግሻዬ የምጠይቀው ጥያቄ ጠይቀውና ከዛ ከኔ ጋር ያውራ። እሺ ከእናንተ ጋር አያውራ please።
እሺ አጭር ጥያቄ ነው ያለኝ። አጭር ጥያቄ ነው። ጥያቄም ምንድን ነው? በውስጥ መጠየቅ እችላለሁ ደሜ፣ ችግር የለውም። Anytime access ማድረግ የምችለው ወንድሜ ነው። እሱም እንደዛው። ምንድን ነው ደምዬ?
እኔ እናንተ በውስጥ አውርተን አናውቅም። አውርተን ስለማናውቅ በውስጥ እናውራ ምናምን የምትለውን አማርኛ ተዋት brother። እንኳን በውስጥ አይደለም block እኮ አድርገኸኛል አንተ። በውስጥ ምናምን ትላለህ እንዴ? አንተ እኮ block አድርገኸኛል አይደለም በውስጥ ለማውራት ገባ፣ block አድርገኸኛል። ስለዚህ በውስጥ የምናወራው ነገር የለም። እሺ የለም፣ በአደባባይ ነው የምናወራው። እኔ እናንተ ካወራን አመታት አለፉ። ቀጥል፣ እዚሁ ጨርስ።
እሺ ደምዬ፣ አውርተን አናውቅም። ካወራን አመታት አለፉ። ሁለቱ ይጋጫሉ። አውርተን እናውቃለን። ደምዬ፣ block ካደረኩ ቁጥር አለኝ ማለት ነው። ስለዚህ ሁለቱ ቃላቶች ይጋጫሉ። Anyways ትንሽ ቆይተሃል ካወራኸኝ ነው የሚባለው እንጂ አውርተን አናውቅም ሳይሆን የሚባለው ካወራን ቆየን ነው የሚባለው።
እኔ እናንተ ቁጥር የለኝም፣ የአንተ ቁጥር የለኝም፣ አንተ የኔ ቁጥር የለህም እያልኩ አይደለም። ጴንጤ እያለሁ እኮ በ group የምናወራ ነበረ፣ WhatsApp group ነበረን፣ በጣም ብዙ ነገር ነበረን።
ቆይ ደምዬ፣ ወደ እንትኑ እንግባ፣ ወደ እንትኑ እንግባ። ችግር የለውም።
ቢያንስ አመት አንድ አመት እኔ እናንተ ካወራን አንድ አመት ይሆነናል።
ችግር የለውም። እሱን ተወውና ቆይ ደሜ፣ Anyways ችግር የለውም።
ሶዛ በውስጥ አወራለሁ አትበል። እንደምንገናኝ
በቃ እንግዲህ በውስጥ ማውራት እንደማልችል አሁን ከነገርከኝ አሁን አትደውልልኝ ካልከኝ አልደውልልም። ችግር የለውም። ስፈልግ መደወል ስፈልግ
እኔ አትደውልልኝ ደውልልኝ። እኔ I don't care about ብትደውልልኝ
በቃ ችግር የለውም። አውርተን እናውቃለን ማለት ነው። አውርተን አልዋሸውም ማለት ነው።
ምንም ነው ካወራን ቆየ። እኔ እናንተ የመጨረሻ
እኮ ካወራን ቆየን ነው የሚባለው። ሌላ ጊዜ አውርተን አናውቅም ምናምን ስትል ለሰው የሚመስለው እየዋሸሁ ነው።
ጴንጤ ያለው ስለ አቤል አቡና ስለ አቤል አቡና
አስታራቂ ሀሳብ ላምጣ።
ቆይ አንዴ አትግቡ፣ አንዴ አንድ ጊዜ አትግቡ፣ አንድ ጊዜ እሺ ደምዬ፣ አሁን አንተ ኦርቶዶክስ ሆነሃል፣ ችግር የለም ደምዬ፣ ደምዬ ችግር የለውም።
አውርተኝ አታውቅም፣ አትዋሽ፣ አትዋሽ፣ ምን አትዋሽ።
እሺ ኦርቶዶክስ ከሆንክ በኋላ አውርተኝ አታውቅም ከሆነ ልክ ነው። በተለይ ከተጠመቅክ በኋላ
No፣ ከዛ ኦርቶዶክስ ከመሆኔ በፊትም እኔ እናንተ block ተደራርገናል ከእነ አቡና ጋር ህብረት ካደረጉ በኋላ።
እሺ ደሜ በቃ እኮ አልኩህ፣ ችግር የለውም።
በቃ አላወራንም። ቀጥል።
ዋናው ብቻ ለአንድ ቀን ብቻ አውርቼ አውቃለሁ። አውርተን አናውቅም የሚለው ድምዳሜ ውሸት ይመስላል።
Group አለ ብዙ አውርተናል። ህብረት ባለ ሰዓትማ ወዳጅ ነበረ።
Thank በቃ እንደሱ ነው የሚባለው።
ገንዘብ ሁሉ ትሰጠኛለህ።
አሁን recently አውርተን አናውቅም ነው የሚባለው። እሺ ወደ ገደሉ ስመጣ አሁን ኦርቶዶክሳዊ ነህ አንተ።
አይ ገንዘብም ትሰጠኛለህ እኮ እንዴ፣ ሁለቴ ነው ሶስቴ ገንዘብ ሰጠኸኝ።
ኧረ በእናትህ ደሜ ሌላ ትርፍ ነገር personal ነገር አታውራ።
አውቃለሁ። ኧረ ወዳጅ ነን፣ አብሽር። አይ አብሽር አውቃለሁ እንዴ ወዳጅ ነን እናወራለን። ግን አመት ሆነን በቃ እኔ እናንተ ካወራን block ካደረግን አመት ሆነኛል።
እሺ ደሜ ደሜ
የሆነ እንደምናወራ አድርገህ ምናምን አትገላለጥ። እዚህ ጋር አናወራም። እኔ እናንተ አሁን እያወራን አይደለንም። ከሌላ ሰው ጋር ልታወራ ትችላለህ። ኦርቶዶክስ ከሆነ ሰው ጋር ልታወራ ትችላለህ። ከኔ ጋር ግን ወሬ የለም። ከሁላችሁም ጋር አቋርጫለሁ። አሁን ወደ ጥያቄ ግባ።
ደሜ። አዎ ጥያቄ እንኳ ሳይሆን ሰሞኑን ያሉ reflection ኖች አይተሃል። እንግዲህ እኛ ቤትም እናንተ ጋርም የተለያዩ ነገሮች አሉ። በተለይ በዚህ ድህነት አይታጣም በሚለው አንተ ደግሞ ያድነኛል ብለህ ሄድክበት ቤተ እምነት አለ። No suggestion, no debate ከአንተ ጋር። ግን አንድ comment የማደርገው ባትሆን ኦርቶዶክስ
ምኑ ነው መጀመሪያ በዚህ